ከተማ፣ የማላውቀው ህዝብ ባለበት ማንንም አላውቅም። እኔ ሀረር ስሄድ አንድ እንኳን የከተማውን ህዝብ አይደለም፣ እንኳን የከተማውን የ church ፓስተሮች አይደለም፣ የጠራኝን ሰው በቅጡ አላውቀውም። እና እግዚአብሔርን ታምኖ መሰማራት የለመድኩት ያኔ ነው። በ17 ዓመት ከቤተሰብ ተለይተህ ለአገልግሎት መውጣት ማለት ምንም ገንዘብ አሳይተውኝ አይደለም የወጣሁት። ለመጀመሪያ ስጀምር በ700 ብር ደሞዝ ነው የጀመርኩት። እና ያው እግዚአብሔር ያኔ የደገፈኝ እግዚአብሔር፣ ያኔ የያዘኝ እግዚአብሔር ዛሬም አለው። መሄጃ አጥቼ አይደለም ጌታ ቤት የተቀመጥኩት። በቃ የሆንኩትን ሆኜ የሆነ ነገሬ እንደዚህ ይዞኝ ነው ጌታ፣ እንደዚህ የትም እንዳልሄድ ይዞኝ ነው። ቢዝነሱም ሞክሬያለሁ፣ ምኑም ሞክሬያለሁ፣ ምኑም በዚህ በልጅነት እድሜ ግን ጌታ አልፈለገም። እንግዲህ አንዳንድ ሰዎች መጡና ቢዝነስ እየሰራ ብታገለግል ጥሩ ነው። አዎ ጥሩ ነው፣ ግን አልችልም። እኔ በቃ አይ ካንት ዱ ዛት። የኔ መልስ ይሄ ነው። እንዳልክ thank you።
እሺ፣ mute አንተ እያረክ ያስተጋባል። እኔም አንተ ስታወራ mute እያረኩ ነው። እሺ ይትባረክ፣ ቆንጆ ቆይታ እያደረግን ነው። እግዚአብሔር በመካከላችን አለ፣ ደግሞ የእግዚአብሔር መንፈስም አለና ፍጹም መንፈሳዊ በተሞላበት ጨዋነት ነው እየመለስክ ያለው። ጌታ ዘመንህን ይባርክ። Already አገልግሎት ጀምረሃል። አሁን ከነገርከን ጊዜ ተነስቶ 2005 ላይ officially በመድረክ ቆመ ማገልገል ጀምረሃል። ይትባረክ፣ ስታገለግል የተለየ ገጠመኝ፣ ያሳቀ፣ ፈገግ ያስባለ፣ still ነው ማትረሳው፣ ባሰብከው ቁጥር ፈገግ የሚያሰኝ መድረክ ላይ የገጠመ የተለየ ገጠመኝ አለ?
እኔ የተለየ ገጠመኝ ብዙ ገጥሞኛል፣ ግን በጣም የተለየ ብዬ የማስበው እዛው ሀረር ከተማ ላይ እያገለገልኩ choir ኦችን ይዤ ወጥቼ፣ ከኋላ worship team ኦችን ይዤ ወጥቼ እየዘመርኩ ነው። ለካ የሆነበት አውርቼው ሊሆን ይችላል። የሆነች ልጅ እየዘመረች mic ኳን አስቀምጠዋለች። እኔ በቃ ራሴን አላውቅም፣ እየዘለልኩ ነው። በቃ ምንም አውቀው ታሪክ የለ። እኔ ደግሞ መድረክ ላይ ቆጣ እንኳን መድረክ ላይ አይደለም የትም ቦታ ብትወስጂኝ መዘመር ከጀመርኩ ምንም በቃ እየዘመርኩ ነው፣ በቃ እያበድኩ ድንገት mic ኡ ላይ ቆምኩ። ይዞኝ ሄደ። በቂጤ ተቀመጥኩ። ከዛ በጭንቅላቴ ጓ ሲል አንድ ሰው ነው እያየኝ የነበረው። ይህን ሁሉ እንትን በቃ ጉባኤው በጣም እየዘለለ እያመለከ ነው ምናምን፣ ኮንፈረንስ ላይ ነው። ከዛ ምንም አላልኩ፣ ተኝቼ ልሳን አወራሁ፣ ልሳን አወራሁ በቃ። እና ተነስቼ የወደቀ አይነሳምን ብያቸው ጠቅሼ ተመለስኩ እላለሁ። እና በጣም ከዛ ደግሞ ማረሰው የመጨረሻ ገጠመኝ የምነግርህ፣ እየዘመርኩ ብቻዬን worship እያደረግኩኝ እየመራው የሆነ ንፋስ ይገባል በዚህ በታች በኩል። ከዛ ዝቅ ስል ዚፔ ተከፍቷል። ከዛ በኋላ መሄድ አልቻልኩም። ምንም አይነት confidence ጠፋ፣ በቃ ጠፋ confidence። ከዛ ለጌታ ክብር እናመጣለን ብዬ ተቀመጥኩ እላለሁ። እነዚህ ሁለት ገጠመኞች የማረሳቸው ናቸው።
እሺ፣ ያው ብዙ ብዙ ገጠመኞች ይኖራሉ መድረክ ላይ እና በጣም አሪፍ አሪፍ ቆይታ እያደረግን ነው የምንገኘው። ሁላችሁም ግን guys copy link ኡን 10,000 ያስገቡልኝ። በተደጋጋሚ ተናግሬያለሁ። Copy link አድርጉ። ምናልባት በ gift የምታግዙ ካላችሁ እንትን አድርጉ፣ ቪዲዮ እንዳይቋረጥ viral እንዲወጣ ማለት ነው። ጸጋ ይብዛላችሁ። ይትባረክን ባርኩት። በዚህ አጋጣሚ እንቀጥላለን። ይትብዬ፣ እንደው እንዴት ነው ከባለቤት ጋር የተገናኘው? አሁን አገልጋይ ሆንክ፣ በጣም ብዙ ቦታ ላይ እየተጋበዝክ እያገለገልክ እያለህ ከባለቤት ጋር እንዴት ተገናኘ? ማን ነው ቀድሞ የወደደው? እስቲ ንገረኝ።
ከባለቤቴ ጋር የተገናኘሁት እዛው ሀረር ከተማ እያለሁ ነው። እንደዚህ ወደ ሚዲያ ከመጣሁ ምናምን በኋላ አይደለም ያወቅኳት እሷን። እና ድንገት ወንድሟ ወንጌላዊ አንተነህ ይባላል። አሁን Great Commission ውስጥ የምስራቅ ዞን ላይ ዋና ኃላፊ ሆኖ ይሰራል። በጣም የወንጌል ልብ ያለው ሰው ነው። እና ከዕለታት አንድ ቀን የእሱ ጓደኛ ድሬዳዋ መሀል የሚኬስ የሚባል church ያገለግላል። አረ አንድ ሲዘምር ጎበዝ ልጅ አለ፣ ለምን አትጋብዘው የሚለውና ነግሮት ህይወት ብርሃን church፣ የእነ ፓስተር ጌቱ ሐዋሳ ህይወት ብርሃን ነው የሚባለው፣ ህይወት ብርሃን church። ከዛ 3 ቀን ኮንፈረንስ ተዘጋጀ። ስሄድ church ቿ at that time financial አቅም አልነበራትም። እንዳርፍ የተደረገው ወንድሟ ቤት ነው እና ወንድሟ ቤት ነው። Serve ያደረገችን እሷ ናት።
እና serve ስታደርገን ምናልባት እኔ አሁን maybe, sorry I'm say this, maybe wrong ሊሆን ይችላል። ሰው ሴት ልጅን ሲወድ ሳያውቃት personality ዋን ሊወድ አይችልም። እውነታው ይሄ ነው። በሆነ ነገሯ ሊሳብ ይችላል። እና እንዴት ነው አንተ ማለት መንፈስ ቅዱስ በጣም ሩህሩህ ስለሆነ በአንድ ቀን ልቧን ገልጦ ካላሳየ በስተቀር አንድ ቀን አይታት ለጌታ ያላት ነገር ደስ ሲል አትልም። የእኔ ምልከታ ነው ይሄ። እና አየዋት፣ ደስ የሚል አቋም አላት። በጣም ነው የምታምረው፣ ቆንጅዬ ናት። በቃ የሆነ ነገሯ ሳበኝ። አሁን እዚህ ሚዲያ ላይ ብናገር እንደ ልጅ ነው የሚያስቡት እና ሳበኝ የሆነ ነገሯ እና በቃ ረጋ ያለች ልጅ ናት። የሚገርምህ እጅ ስታስታጥበን 3 ቀን ኮንፈረንስ ጨርሰን ወደ ሀረር ተመለስኩ እላለሁ። ከዛ ስልኳን በሆነ መንገድ ብቻ ተቀብያት ነበር። እዛ ማውራት ጀመርን። እሷን ለማግኘት ከሀረር ድሬዳዋ ሶስቴ መጥቻለሁ። ሁለቴ pool ተጫውተናል። ከዛ በኋላ ግን ጠፋሁ። ሌላ relation ነበረኝ። ከእሷ ጋር እያለሁ ሌላ relation ነበረኝ እና ያ relation እየገፋው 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 የሆነ ቀን አዲስ አበባ ልገባ ሰሞን አካባቢ ተጣላን። ከነበርኩበት relation ጋር በነገሮች አለመግባባት ተለያየን። እዛ አንድ ዓመት ከ8 ወር ምንም አይነት ሴትም አላወራም ነበር፣ text ም አልመልስም አላረግምም። ግን ከዛ አዲስ አበባ settle አድርጌ የገባሁበት ሰዓት ላይ ከዕለታት አንድ ቀን ስልኬን scroll እያደረግኩ ስልኳ መጣልኝ። የአሁኗ ሚስቴ ስልኳ መጣልኝ። ሲመጣልኝ አሁን ከተደዋወልን 4 ዓመት ከምናምን ሆኖናል። አሁን ምን ብዬ ነው የምደውልላት እና ምን ብዬ ነው ደውልላት ብዬ ጥያቄ ፈጠረብኝ። ትዝ ሲለኝ ወንድሟ አለ። ደወልኩላትና እንዴ ከየት ተገኘ ዛሬ ከዓመታት በኋላ? አይ የወንድምሽን ስልክ ፈልጌ ነው አልኳት። ሳቀችና ሰጠችኝ። እዛ ደግሜ ደወልኩላት። ጠፋብኝ እኮ save ሳላደርገው የወንድምሽን ስልክ። እና በዛ በዛ መደወል ጀመርን ምናምን 3 ወር ነው ምናምን አወራን። ከዛ እኔ በዛ ሰዓት አግባን ብትለኝ ምንም አይነት ፋይናንስ የለኝም፣ ምንም አይነት ፋይናንስ የለኝም። እና እዛ እኔ ስለ አንቺ ሳስብ የፍቅር feeling ነው የሚሰማኝ እና ሳገኝሽም relation ካቆምኩኝ ከ1 ዓመት ከ8 ወር በኋላ ነው እና ምን ታስቢያለሽ ስላት ላስብበት አለችኝ። ያው ስንከባከባት በስልክ ስንከባከባት ምናምን አለመሸነፍ አልቻለችም። ተሸነፈች። አምልጧት I love you ስላት I love you አለችኝ። በዛ ጀመርን እላለሁ።
እሺ፣ wow፣ light በጣም እያስቸገረኝ ነው። እሺ፣ ስልኳን በሆነ መንገድ ያልከውን ታብራራልናለህ። በምን መንገድ እንደተቀበል እንዴት ደግሞ እንደተንከባከብካት ትነግረናለህ። እዚሁ ላይ ልቆይ፣ እዚሁ የጋብቻ ህይወት ላይ ልቆይና አገልግሎት ከዛ በኋላ ወዲያው ልታገባ ተወሰንክ ወይስ ደግሞ የቀለበት ቪዲዮ በጣም viral ወጥቷል እና I think ጋብዘኸኛል። የዛኔ እኔ በጌታ ሳልሆን እንድገኝ ልከህልኝ ነበር ካርዱን እና በጣም መገኘት ፈልጌ ነበር፣ ሰርግ ላይ መገኘት ፈልጌ ነበር እና ቀለበቱ እንዴት ነው? አሁን ብዙ ጊዜ ቀለበት ሲባል አብረው በፍቅር ኖሮ ምናምን surprise ምናምን ሴቶች ይላሉ ተብሎ ይታማሉ እና አታውቅም ነበረ አንተ ቀለበት እንደምታደርግላት?
By the way የኔ surprise surprise አድርገናል ብለው ከሚያስቡ ሰዎች ሁሉ ይለያል። በነገራችን ላይ በዚህ በ confidence ነው 100% የምናገረው እና እኔ በ relationship እያለን ራሱ ቀለበት ማድረግ እንደማልወድ ነው የምታውቀው። አልወድም ፈጽሞ። እና ደግሞ እንደ አገባታለሁም ለአግባት ባስብ የፍቅር ጥያቄ ጠይቄያታለሁ፣ እሺ ብላኛለች። ለአገባት ባስብ ግን ፋይናንስ የለም፣ ምንም ብር የለኝም። By the way ከዛ በኋላ ኮቪድ መጣ። የሆነ መሀል ላይ ከእሷ ጋር በተዋወቅን በምናምን ነገር ኮቪድ መጣ። ይገርምህ ያኔ ኮኒባክ ነበር ምን ላላከው፣ እኔም ገንዘብ አልነበረኝም። ቤተሰብ ጋር ሄድኩኝ፣ mother ጋር ነበርኩኝ። ኮኒባክ ልክላታለሁ። ኮኒባክ ስልክላት ካላት ትደውልኛለች፣ ከሌላት መልሳ ኮኒባክ ታደርግልኛለች። ተግባብተን እንተኛለን እና ይሄንን ነው የተለማመድነው። ከዛ ኮቪድ ወጣ ምናምን ብዙ ነገር አሳልፈናል ልልህ ፈልጌ ነው። እና የገንዘብ ማጣቱን በጣም ብዙ ነገር አሳልፈናል።
ኮቪድ ወጣ፣ ከ church ተጀመረ። ከዛ አንድ ዓመት ሞላን በ relationship። ከዛ አንደኛ ዓመት ዝም normal anniversary ለማክበር ነው ፕላኔ። አንደኛ ዓመት anniversary ላከብር እንዳሰብኩ እኔ ደግሞ ከኔ ጓደኞች ጋር አስተዋውቂያታለሁ። እንዳሰብኩ አታውቅም። ከዛ ምን አልኳት፣ እኔ የ anniversary ያችን ቀን ድሬዳዋ ብመጣ ደስ ይለኝ ነበረ፣ ግን ታስታውሳለህ፣ ያኔ ኮቪድ time ሲደወል አዲስ አበባ ውስጥ ስትሆን ያቺ ስለ ኮቪድ የምታወራው ሴትዮ ናት። ከአዲስ አበባ ስትወጣ ይጠራል normal። እና እኔ ያን ቀን ናዝሬት ፕሮግራም አለኝ። ያው ፕላን የምንድነው ድሬዳዋ ለመሄድ ነው። Surprise ላደርጋት ድሬዳዋ ልሄድ ነው እና አንደኛ ዓመታችንን ያን ቀን ፕሮግራም አለኝ እና እንዴት ነው ማድረግ ያለብን ካለፈ በኋላ ለምጣ ምናምን አልኳት። እሺ ችግር የለውም። ለካሷ ከኔ ከሴት ጓደኞች ሜርሲ ጆርጅ፣ አሁን ሰሞኑ መዝሙር የለቀቀችው አውቃት፣ ሜርሲ ጆርጅ ጓደኛችን፣ እሷን ጓደኛሞች አድርጌያቸዋለሁ። ሜርሲ ጆርጅ ያኔ የምትኖር ለቡ ነው እና ያን ሰዓት ማማ ለሜርሲ ትነግራታለች፣ አባን surprise ለማድረግ እንትን አዲስ አበባ መምጣት ፈልጋለሁ እና እሱ ደግሞ ያን ቀን አዳማ ፕሮግራም አለኝ ብሎኛል፣ እንዴት ነው የምናደርገው ብላ ለሜርሲ ታወራታለች። ሜርሲ ደግሞ ለእኔ ትነግረኛለች። በመሀል እንደምናወራ ማማ አታውቅም። ሜርሲ ያው ማማ ስለምላት ነው wife ን እና አታውቅም። እና ከዛ ግን ልክ እኔ ይሄን engage ምናምን የማስበው ነገር ታሪክ የለም እና አንድ ወዳጅ ጋር ደወልኩና በጣም የምወደው የምቀርበው ለዚህ አሁን ለደረስኩበት ከጌታ ቀጥሎ እጁ ላለበት ለአንድ ወንድሜ፣ maybe ልታውቁት ብዙ interview ላይ ስላወራሁት ልታውቁት ትችላላችሁ። ደወልኩና ይህ ያልኩት አቤት አለኝ። እኔ anniversary ደርሷልና anniversary ማክበር ፈልጋለሁ ስለው ከዚህ በፊት ድሬዳዋ ሄዶ አይቷታል። አይቷት ልክ ያን ቀን ስደውልለት ይሲ እንደዚህ እንደዚህ አስቤያለሁ ስለው ቀለበት ካላረክ አልመጣም አለኝ። እኔ ቀለበት አይምሮ ላይ የለም። አረ ይሲ እኔ አስቤ አላውቅም ስለ ቀለበት፣ ድንገት ብንለያይስ ስለው በቃ ይቺ ልጅ ሚስት ናት፣ ቀለበት ማድረግ አለብህ አለኝ። በቃ ማሰብ ጀመሩ። ጌታ ሆይ በስሜት እንዳላደርገው ይሄ ነገር የነገ ህይወቴ ነው። በቃ engage አድርጌ መለያየት አልፈልግም ብዬ መጸለይ ጀመርኩ። በቃ ምናምን ከዛ ትዝ አለኝ አዋሳ ላይ የዛን ጊዜ በአመቱ ሲጸለይልኝ አንዲት ሴት መጣ፣ እግዚአብሔር የዛሬ ዓመት እድርሃለሁ ይልሃል ብላ ትንቢት እንደነገረችኝ ትዝ አለኝ። ከዛ አላመንኳትም፣ ምንም ignore አደረኩት prophecy ውን። እሺ ምልክት እንዲሆን ልንገርህ፣ ማንም የማያውቀውን ሁለት መዝሙር የራስህ መዝሙር ልትሰራ አስበህ አንዱ ዋልዝ ነው አንዱ ወሎ ነው፣ ገንዘብ አጥተህ ስቱዲዮ አስቀምጠኸዋል አለች። Okay አልኩና አሁን ትዝ ሲለኝ ይስሐቅም ያለኝ እንትን ሲል clash ያደረገና ቀጥታ 10,000 ብር አካውንቴ ላይ ነበረች። ያው ዘላለም ሉቃስ comment ላይ እያየሁት ነውና ከዘላለም ሉቃስ ጋር ፒያሳ ሄደን ቀለበት ገዛን 9,000 ምናምን ብር። ከዛ በቃ ጉዞ ተጀመረ። ያው ይስቃል እና ቀለበት ሄደን ገዛን። እሷ እኔ ናዝሬት እንደሆንኩ ነው የምታውቀው። እሷ እንደምትመጣ እኔ አውቃለሁ። ከዛ አለ ይገርምሃል፣ ቀለበት ገዝቼ መምጫዋ ደረሰ። ዘኪ ጌታቸውን አሜሪካን የሚኖር ሲያትል የሚኖር አንድ በጣም ወዳጅ ያለ ዘማሪ ዘኪ ጌታቸው ይስሐቅ ነገረው ቀለበት ሊያደርግ ነው ሲለው በቃ እኔ 5,000 ብር እሰጣለሁ አለ። ከዛ አንድ ደግሞ ነቢይ ተመስገን ይባላል የሐዋሳው ካወቀው ነቢይ ተመስገን ኢትቤ እኮ እንደዚህ ሊያደርግ ነው ሲባል እኔ speaker እችላለሁ አለ። Ceremony ውን አይተኸዋል እና ከዛ ይድነቃቸውን ተካ ልጠራው እያሰብኩ እና ስልኩን ቢያለኝ ሰማ ይትባረክ engage ሊያደርግ ነው ሲባል ሰማና አምስት ነው ሰባት ሰው ይዞ መጣ። ከዛ ጓደኞቼ ሰሙ፣ ተሰባሰቡ። ያን ግቢ አይተኸዋል፣ engage የተደረገበት ግቢ የአንደኛ ዓመት anniversary ያችን ቀን ማማ ከተወለደች አንዴ ነው ከድሬዳዋ አዲስ አበባ በባስ የመጣችው ስለሚያማት የሆነ መልካም ወጣት ልትማር መጣለች። The second የመጣችው የኔን anniversary surprise ለማድረግ በፒክአፕ ሌሊቱ ሙሉ ስትጓዝ አደረችና የት ታድራለች? ሌሊት 9 ሰዓት ለቡ ሜርሲ ጋር ሄዳ ታድራለች። አሁን ይሄን detail ለማንም ተናግሬ አላውቅም። እና ለቡ ሄዳ ታድራለች። እንደገባች ከማን ጋር ነው የምናወራው? ከሜርሲ ጋር ገብታለች። አታስብ። ሌሊት 9 ሰዓት ነው የገባች በፒክአፕ። በጣም risk ነው ፒክአፕ፣ የሌሊት መኪና እየቃሙ ነው የሚነዱት። እኔ አንዴ ጌታ አትርፎኛል መንገድ ስተው ወጥተው ይሄ ሁሉ ሀሳብ ሆኖብኛል። እና ከዛ ገብታ አደረች። ሜርሲ ምን ትላታለች? ይትቤ ናዝሬት ስለሆነ ጎሮ ሊሊ የምትባል ጓደኛዬ ስላለች እኔ የምኖረው ያኔ ጎሮ ነው። እዛ ግቢ ይዛት ልትመጣ ነው እንግዲህ። ያን ቀን ደግሞ እህቷ ሳትነግራት የ anniversary ያችን ቀን በባስ ከቀኑ 9 ሰዓት ላይ አዲስ አበባ ገብታለች። ሳትነግራት፣ ለእሷ ሳትነግራት። ከዛ በኋላ እንዳልክ ይገርምሃል፣ ሜርሲ ከለቡ ጎሮ እንሂድ፣ በዛው ከጎሮ የቤት መኪና ይዘን ናዝሬት ሄደን surprise እናደርገዋለን ብላ ጎሮ ይዛት መጣች። ከዛ ልክ አየሃት ሱሪ ምናምን በቲሸርት ነበር የለበሰችው የመጀመሪያው ስትገባ። በኋላ ላይ ነው ቀሚስ የለበሰችው። ቀሚሱን የያዘችው ናዝሬት ልትለብሰው ልትቀይረው ነበር። እና ከዛ አለ ልክ ደረሱ ጎሮ። እኛ ceremony ን አዘጋጅተን ምን ብለን ጨርሰናል። ልክ ግቢውን ከፍታ ስትገባ ግቢው ሌላ ታሪኩ ነው። ከላይ ፎቅ ላይ ሆነው እንደ ድሮን በሞባይል የሚቀርጹ አሉ። ምን አሉ። ሳሚ ሙሉጌታ ካወቅከው አሁን አሜሪካ የሚኖረው እሱ ነበረ። በእሱ ስልክ ነው እንደውም የተቀረጸው live። ደስ የሚል አምልኮ ጊዜ ነበረ። ልክ ስትገባ ደነገጠች። ዘወር ስትል ደግሞ ያልጠበቀቻት እህቷ አለች። አልነገረቻትም ከድሬዳዋ እንደምትመጣ። የዕለት ሁለት ከቀኑ 9 ሰዓት በባስ ነው የገባችው። እሷ ሌሊት ገባች፣ እህቷ 9 ሰዓት ገባች። ከዛ አለ እንዲህ ስትዞር እህቷ አለች፣ እኔ አላምንሽም ሁለተኛ ብላ ማልቀስ። ቪዲዮን በደንብ ካየኸው ወንበር ላይ ለሰከንዱ ለደቂቃዎች ቁጭ ብላለች አንገቷን ደፍታ። በዛ surprise አደረግኳት እልሃለሁ። ምንም የምታውቀው ታሪክ የለም ምንም። እና ከሁሉም ይለያል ምልህ ለዛ ነው።
Wow፣ በጣም ደስ ይላል። ከተወዳጁ ዘማሪ ይትባረክ አለሙ ጋር ቆንጆ ቆይታ እያደረግን ነው። አረ ቅዱሳን በአሜን ግለጹልኛ መኖራችሁንና አሪፍ እንደሆነ በአሜን እየገለጻችሁልኝ። Thank you። ስለዚህ copy link ኡን 10,000 ያስገቡ። አሪፍ ቆይታ እያደረግን እንደሆነ ተስፋ አደርጋለሁ። ስለዚህ ይትባረክም ባርኩት ባርኩት። አሁንም በጣም ደስ ብሎኛል። አሁን ወደ ኋላ እመለሳለሁ ወደዚህ ጉዳይ። በተለይ ደግሞ ልጅ ከወለድክ በኋላ አገልግሎትና ትዳር እንዴት እያቻቻልክ እንዳለህ እንድትነግር እፈልጋለሁ። ምክንያቱም ብዙዎች ወደ ትዳር ሲመጡ አገልግሎት መስመራቸው ይጠለፋል ብሎ የሚያስቡ ብዙ አገልጋዮች አሉ። ለዛ በስጋት still now single የሆኑ አገልጋዮች አሉ። ምክንያቱም ካገባዋት በኋላ busy ልሆን እችላለሁ፣ ምን ልሆን እችላለሁ ብለው ከጌታ የአገልግሎት መድረክ ራቅ ያሉ አሉና ለእነሱ ምክር ቢጤ ትሰጣለህ ብዬ አስባለሁ። In person ሳይ፣ እንደዚህ personally ሳይ በጣም ነገር የሚገንብ ሰው ብቻ ሳትሆን ንግግር ይትባረክ ጓደኞች ናቸው የነገሩኝ። ይትባረክ ንግግር አይችልም፣ ነገሮችን ለማስረዳት በሚሄድበት ርቀት ሌላ ስህተት ሊሰራ ይችላል እንጂ በጣም የዋህ ነው፣ በጣም የዋህ ነው። እና እንደው እንደሚባለው ሆነ የማስረዳት እንትኑ የለህም ብዙ ንግግር ላይ ከአገልግሎት በላይ ማለት ማገልገል ነው እንጂ የምትችለው መናገር አልችልም ብለህ ታስባለህ?
መናገር አልችልም ብዬ አላስብም። ምክንያቱም ወደፊት እኔ የእግዚአብሔርን ቃል አስተምራለሁ ብዬ ስለማስብ መናገር አልችልም ብዬ አላስብም። አማርኛ የሚረዳኝና የልቤን የሚረዳኝ ሰው ግን ጥቂት ሰው ነው እና ለዚህ ነው የሆነ ሚዲያ ላይ እንደ foul ተደርጎ የተቆጠረብኝ። ከድሮም ነው ትምህርት ቤት ራሱ ስማር ነገሮችን ላስረዳ የሚሄድበት መንገድ ትዕቢተኛ ነህ ይሉኛል። ድሮም ተማሪ እያለሁ እና እኔ ተማሪ እያለሁ የሆነ ሰዓት አስቸግር ነበር። Of course ግን ይሄ መንፈሳዊ life ኡን ሲጀምረው ምስራቅም ስላደግኩ አሁን ቀስ ብዬ ይሄ በለሆሳስ ምናምን ማውራት አልችልም። ቀስ ብዬ በለሆሳስ ማውራት አልችልም እና እኔ ይኸው በህይወት ዘመኔ እስካሁን ድረስ እስከዚችኛዋ ምሽት ጌታ በሚያውቀው መንገድ ላይ አይቼው አኩርፌው ማልፈው ሰው የለኝም። እንዳልክ የተጣላሁት even ተጣልቼ ራሱ ደውዬ ነው sorry አስቀይሜሃለሁ በጣም sorry ነው ምለው። አልችልም። በቃ ድሮም እና ያን መናኸሪያም እያደግኩ ነገር ይዤ ማደር አልችልም እና የመናገር እንትን የለብኝም። አማርኛዎች የሚረዱኝ ሰዎች እፈልጋለሁ። እኔ ያው የደቡብ ልጅ ነኝ። ይሄ አማርኛ እንትን አድርገህ ካወራህ maybe እንትን ልታገኝ፣ ግን ከዛ ተጠንቅቄ አወራለሁ። አንዳንዴ page ላይ post አደርጋለሁ። አማርኛውን እኮ በጣም ብተነትን ነው እና እኛ ያለ ኢየሱስ ምንም ነን። እና አንዳንዴ ራስህን ለማስረዳት የምትሄድባቸው መንገዶች የሆነ ስህተት ይዘው ይመጣሉ። ሰው ስለሆንኩ ነው በንግግር መሀል ምስተው እንጂ መናገር አለመቻል እንትን ብዬ አይደለም። መናገር አለመቻል ከሆነማ ዝም ብዬ ዘምሬም ወርዳለሁ። ግን የሆነ ነገር ለማስረዳት የሚሄድበት ወይ አማርኛ የሚረዳኝ ሰው ነው ማላገኘው። ብዙ ጓደኞች ያሉኝ የተወሰኑትን ጠጋ ብለህ ብጠይቃቸው እኔ ክፋት የለብኝም። እንግዲህ ያለኝን ሳካፍል ነው ራሴን የማውቀው። ያው ለሰው ሳዝን ነው የማውቀው።
ድሮ እኮ እኔ ስኖር ጌታን ሳገለግል 700 በሚከፈለኝ ጊዜ 20 ብር ሸሚዝ፣ ቦንዳ ሸሚዝ እየለበስኩ ነው ያሳለፍኩት life ን። ምክንያቱም በወር በ700 ብር ደሞዝ ቡቲክ ገብተህ የ1000 ብር ልብስ አገዛም፣ 600 ሸሚዝ አገዛም። እና እነዛን ጊዜያቶች ነበር አሳልፍ የነበረው። ግን ወደፊትም ለሚረዱኝ ሰዎች በጣም ግልጽ ነኝ። ነገር መደባበቅ አልችልም። አሁን ለምሳሌ ከአንተ ጋር በሆን ነገር ከተቀያየምን ሳገኝህ እንዳልክ እንዴት ነህ እንዳልክ ብዬ አላልፍም። ትላንት ምን አድርጌ ነው እንደዛ የሆንከው ነው የምልህ። የሚቀድመኝ ያ ነው። Maybe ይሄ እንደ ስህተት ታይቶ ሊሆን ይችላል። ያን ነገር solve ሳላረግ ማስመሰል ስለማልችል solve መጀመሪያ solve፣ አሁን ለምሳሌ በጣም በትንሹ ልንገር። አሁን wife ወልዳ በጣም expect ማድረጋቸው ሰዎች አልመጡም ብዬ ካሰብኩ ሳገኛቸው by the way ኬፍ ምናምን ብያቸው አላልፍም። አንተ ቆይ ምን ሆነ ነው wife ወልዳ መጥተህ ያልጠየቅ እንዲህ ነው የምለው። ያልኳቸውም ሰዎች አሉ። ምን ሆነ ነው wife ወልዳ በቃ ወዳጅነታችን እስከዚህ ነው ብዬ ከዛ ረሳውና በቃ life ኣችን እንቀጥላለን። ይሄ ነው።
Nice guys፣ copy link አድርጉ። Copy link ኡ 10,000 አልገባም እስካሁን ድረስ። Tap tap ኡ ደግሞ መቶ ምናምን ሺህ ላይ ነው። ወደ ሙሉ 200,000 እና ከዛ በላይ እናስገባዋለን። ቆንጆ ቆይታ እያደረግን ነው የምንገኘው። አጫጭር ጥያቄ ወደ ፕሮግራማችን እንመጣለን። ከዛ ትዘምርልናል አንድ መዝሙር፣ ከዛ እንጠይቃለን። ይትባረክ፣ ከሴት ከእሷ ጋር ወደፊት አብሬ collab አድርጌ አንድ መዝሙር ብዘምር፣ ከወንድ አገልጋይ ደግሞ ከሱ ጋር መዝሙር ብሰራ የምትለው አገልጋይ አለ? ቀጥል።
በእውነቱ ከባድ ጥያቄ ነው የጠየቀኝ። የሚመክሩን senior ኦች በሌለበት season ያለ ነው። Sorry to say this፣ አሁን ብዙ ሰው አለ። እኔ ችግር የለብኝም by the way እንዳልክ እኔ senior ኦችንም አግኝቻቸው at least ባትመክሩን ጠርታችሁ ልትመክሩን ባትችሉ የምንወገርበትን የምንፈነከትበትን ድንጋይ አታቀብሉ ዝም በማለት ብዬ አውቃለሁ። እና ከባድ ጥያቄ ጠየቀኝ። ከወንድ አብሬው በጣም በዘምር ደስ የሚለኝ ጋሽ ታምራት ኃይሌ ናቸው። በጣም ሳገኛቸው ፍቅሬን ስለገለጽኩላቸው ባገኛቸው አብሬያቸው ብዘምር እድሉን ባገኝ። አሁን ባለፈው አሜሪካን በነበረው ፕሮግራም ላይ እንዴት እንባዬ እየመጣ እያየው እንደነበር እኔ አውቃለሁ። በጣም ልናያቸው እንጓጓ የነበሩ ዘማሪዎች ናቸው። አንድ ላይ ሰብሰብ ብሎ ሲያመልኩ የነበሩ እነ ዮሴፍ ካሳ፣ በቃ ማንም ማንን ጠርቼ ማንን እተዋለሁ። እና እኔ ሳየው በቃ ጌታ ሆይ እንደው የእኛ ጀኔሬሽኖች ወደዛኛው እድሜ እንደው ምህረት አብዝተህልን ስንሄድ እንደዚህ ተሰባስበን እንዘምር ይሆን ብዬ ጠየቅኩ ጌታን። እና ከሴት ከወንድ ካልኩ ያበቃኝ።
እሺ፣ understand አድርጌያለሁ። ወደ ሌሎች ጥያቄዎች ከመግባት በፊት አንድ ሀረግ የምትሆን በጣም የምትወደው ሁሌም ቤትህ በገባ ቁጥር ወይ መንገድ ላይ ስትሄድ ወይ ሰው ቤት ተጋብዘህ ራሱ ቴሌቪዥን remote ተሰጥተው ለመክፈት በቃ የምትቸኩለው መዝሙር፣ እሱ መዝሙር ለአንድ ደቂቃ ከዘመርክልን በኋላ ወደሚቀጥለው ጥያቄ እንሄዳለን። ተባረክ።
ያው ሰው ቤት ስሄድ ብዙ ጊዜ እኔ የምወደው መዝሙር ሳይሆን የምወደው ዘማሪን መክፈት ነው የምፈልገው። በጣም አሁን ከኛ አሁን ካለነው እንትን ብሰማው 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 የማልጠግበው አንድ ልጅ አለ። ዘማሪ ይሳኮርን በጣም ነው የምወደው እና በቃ ሰው ቤትም ሄጄ የምከፍተው የእሱን ነው። ስልኬ ላይ download አድርጌ የያዝኳቸው አሉ እና በጣም ስለምወደው በአቅሙ እደነቃለሁ፣ በ spirit ኡ እደነቃለሁ፣ ባለው መንፈስ እደነቃለሁ። እና እንደዚህ አይነት ነገር by the way እግዚአብሔር ካላመነህ በስተቀር ማንም አይሰጥህም። ማንም። እና እግዚአብሔር አምኖን ነው ይሄን የሰጠን። እና ከዛ ባለፈ ግን እሱም ሲዘምረው የምወደው እኔም ብዘምረው የምወደው መዝሙር አንድ የዳጌ መዝሙር አለ። ብዙ ቦታም ዘምሬዋለሁ እና አመኜው አልከዳኝም፣ በእኔ ላይ አልፈረደም፣ አምኜው አልከዳኝም፣ በእኔ ላይ አልፈረደም። እግዚአብሔር የኔ ዳኛ ትክክል እውነተኛ፣ እግዚአብሔር የኔ ዳኛ ትክክል እውነተኛ። ሰው ፊትን አይቶ ሲፈርድ ጌታ ግን የልብን ነው። ሁሉንም እንደ ስራው አይቶ ነው የሚከፍለው። በፍርዱ አይጸጸት፣ ለካ እንዲህ ነበር አይል። አስተዋይ ጥበበኛ እሱ ነው የኔ ዳኛ። እግዚአብሔር የኔ ዳኛ ትክክል እውነተኛ፣ እግዚአብሔር የኔ ዳኛ ትክክል እውነተኛ። እግዚአብሔር ክንደ ብርቱ ተቀምጦ በችሎቱ አይፈራም አያዳላ አይዋሽም እንደሌላ። አፉ በፍርድ አይስት ሚዛኑ ትክክል ነው። በእኔ ላይ ሳይሆን ለእኔ ፈረደልኝ መድኔ። እግዚአብሔር የኔ ዳኛ ትክክል እውነተኛ፣ እግዚአብሔር የኔ ዳኛ ትክክል እውነተኛ። ሰው አይሆንም ሲሉ ሰው አረገኝ ጌታ፣ ጌታዬ ጌታ ጌታዬ። ደጀን የለው ሲሉ ሆነልኝ መከታ ጌታዬ ጌታ ጌታዬ። እንዳሰቡኝ ሳይሆን እንዳሰበልኝ ነኝ ጌታዬ ጌታ ጌታዬ። ገና መቼ አዩ ይሄ ጅማሬ ነው ጌታዬ ጌታ ጌታዬ። አንተነ የኔማ ተስፋ እንዳልወድቅ ከቶ እንዳልጠፋ፣ የኔ አባት የኔ መድኃኒት ባንተ ነው እዚህ ደረስኩት።
እሺ ተባረክ። ባርኩት፣ ቅዱሳን ባርኩት። ሁላችሁ ተዘምርልናል። አሁን ወደ ጥያቄዎቻችን ለመምጣት ነው። እንዲህ እያጓጓን ቀስ እያደረግን ገብተዋል አይደለ? የዓለማዊ ሚዲያው experience ን መንፈሳዊ ለማድረግ በጣም የታገልኩ ነው። Guys ጥሩ ነኝ አይደለ? ይፌ ጥሩ ነኝ አይደል? ምንም አልልም። ተባረክ። ጥሩ ነኝ guys። እሺ ያው እዛ ነው experience እና ጌታ ቤት ስመጣ መንፈሳዊ ነገር እግዚአብሔር ካላገዘ ከባድ ነው። የዓለም ላይ ታዋቂ ነኝ ብለህ ዝም ብለህ መድረክ ላይ አትቆምም። የእግዚአብሔር ቤት ይለያል እና የማንም እንትን አይደለም። ይሄ በዓለማዊ ሀሳብ ተመርተህ ወይም ደግሞ ማስተርስ ስላለ የምትቆምበት መድረክ አይደለም። በቸርነቱ የምትቆምበት መድረክ ስለሆነ ካጠፋው በንግግሬ ምናምን ከሳትኩ እያረማችሁ በጣም ወዳችኋለሁ። በጌታ የተወደዳችሁ። Copy link ኡን ግን 10,000 ያስገቡልኝ እንዳይቋረጥ ቪዲዮ። እንቀጥላለን። ይትዬ ለመጀመሪያ ጊዜ ከ senior አገልጋዮች በጣም ማግኘት የፈለግከውና ስታገኘው excited የሆንከው ዘማሪ፣ ወይኔ ባገኘሁት ብለህ ግን ስታገኘው wow ብለህ በቃ ደስ ብሎ ያልክበት ቀን?
ረጅም አገልግዬ ወደ ሚዲያውን ከመጣሁ በኋላ ባገኘው ባገኘው ብዬ አስቤ ሳገኘው ደስ ያለኝ ጋሽ ታምራት ኃይሌ።
Wow! እሺ እንቀጥላለን። ለመጀመሪያ ጊዜ ከሀረር ውጪ ክፍለ ሀገር በጣም ገጠር ሄደህ ያገለገልከው የት ከተማ ነው?
ከ Great Commission ጋር ሀረር እያለሁ ብዙ ቦታ ሰርቻለሁ። ለመጀመሪያ ጊዜ በጣም ከባድ ገጠር ብዬ ያገለገልኩት ኩርፋ ጨሌ የምትባል ገጠር አለች። እዛው ምስራቅ ሐረርጌ ውስጥ የምትገኝ ጋራ ሙለታ፣ ግራዋ፣ ኩርፋ ጨሌ፣ ምንድነው በደል ምንድነው በደል በዴሳ ምናምን ቢባሉ አሉ። ግን ያቺ ከተማ ከ Great Commission ጋር በቃ ያቺን ጊዜ ያሳለፍኩትን ጊዜ በጭራሽ ነው ማረሳው። በቃ ይገርምሃል፣ ህዝቡ በጣም ብዙ ነው እና ገጠር ነው፣ ልም ያለ ገጠር ነው። ፒስታ መንገድ ነበር። በ Great Commission pickup ነበር የሄድነው። አብረን ከ Great Commission መሪዎች ጋር አብረን ነበር የሄድነው። በቃ 3 ቀን ነው 4 ቀን ያሳለፍነውን ጊዜ still Forget ማድረግ አልችልም፣ መርሳት አልችልም። በቃ እግራችን ይመጡና ያጥቡናል። ጠዋት ምግብ መጥተው ይሰሩልናል። አንድ ላይ ነው ያደርነው። እንደዚህ ሰብሰብ ብለን አምስት ነን ስድስት ነን እንደዚህ ሰፊ ቤት ተደርጎልን ነው ያደርነው እና ማረሳው የገጠር ፕሮግራም የመጀመሪያም እሱ ነው።
እሺ፣ ኤፍራታ የምትባል ቤተክርስቲያን አገልግላል። የት ነው ቤተክርስቲያኑ ያለችው?
ኤፍራታ ማለት still መንፈሳዊ አባቴ ብዬ የምጠራው ነቢይ ሙላት ኤርሲ ነው ይባላል። ለመጀመሪያ ከሀገሬ የወሰደኝ፣ 7 ዓመት አብሬው በራእይ ውስጥ ያሳደገኝ፣ መንፈሳዊ ነገርን እንዳቅ፣ ቀጥ ያለ ህይወት እንድኖር፣ እስከ መደባደብ ደርሰን እናውቃለን። እንደዚህ ይዞ በጥፊ እስከ መምታት ድረስ ደርሶ ያውቃል። ጉባኤ ውስጥ አንበርክኮኝ ይቅርታ አስጠይቆኝ ያውቃል። That much ወደዋለሁ። That much ጥፋት አጥፍቼ ደብዳቤ አንብቦብኝ በቃ ካሁን በኋላ የተባረክ church አይመጣም ተብዬ በተነበበብኝ፣ እሁድ ተነቦብኝ ሮብ ማታ ፕሮግራም ላይ ፊት ለፊት ቁጭ ብዬ ያገለገልኩባት፣ በጣም የምወዳት፣ still submit የማደርግባት church ናት። ኤፍራታ የክርስቶስ ቤተክርስቲያን ባለራዕዩ እና አደራ ተረካቢው ነቢይ ሙላት ኤርሲኖ ይባላል። አሁን የሶስት ልጆች አባት ነው። በጣም የተወደደ ሰው ነው። ሀረር ነው የምትገኘው ቤተክርስቲያን።
እሺ፣ እንቀጥላለን። እዚህ ቆንጆ ቆንጆ ጥያቄዎችን እየጠየቅን ከዛ ወደ ዋናው ጉዳያችን ርዕስ ወደ ሆነው እንመጣለን። ይትባረክ አሁን በ church ታቅፏል። Church አለ።
የደወልክልኝ ከትላንት ወዲያ ነው እና እነዚህን ሁሉ ጥያቄዎች እንዴት arrange እንዳረካቸው ባላውቅም maybe ከዚህ በኋላም ብዙ ጥያቄ ሊኖር ይችላል። እና ታውቃለህ ያን የዛ ምንድነው ጆሲ in the House ፕሮግራም ላይ ነው ያንተን የምከታተል ይሄ የንግግር ፍጥነት እና እንዳልክ እየፈጠንኩ አማርኛዎችን ይሄ ምንድነው ስድር ባሉ ያሉ አማርኛዎችን ማውራት ብችል ብዬ አስባለሁ። እና አሁን ያለሁት ማርሴል ቲቪ ተብሎ በሚጠራው ወይም አዲስ ኪዳን ካህናት ቤተክርስቲያን አሁን አይደለም የገባሁት። ያኔ 22 እያሉ ወደ ሚዲያም የመጣሁበት church ነው። የመጀመሪያ ወደ ሚዲያ የመጣሁበት church እሱ ነው። Still ም ያለሁት እዛ church ነው። ብትፈልጉኝ እዛ ነው የምታገኙኝ። አባልነቴም እዛ ነው፣ ማገለግለው እዛ ነው።
Nice። በጣም እኔ እንደዚህ በቤተ ክርስቲያን መታቀፍን ከሚደግፉ ሰዎች መሀል ስለሆንኩ ነው። እሺ ጎበዝ፣ በጣም በጣም ደስ ብሎኛል። በጣም ደስ ብሎኛል። ጌታ ይባርክ፣ ዘመንህ ይባረክ። ይትባረክ። አልበም አስባል? መች ነው በአልበም ብቅ የምትልልን?
ያው ዘማሪ ሆኖ አልበም የማያስብ ሰው የለም እና እግዚአብሔር ያዘጋጃል። ያው God is my provider ብዬ ነው የተነሳሁት። አሁን በዚህ ቀን በዚህ ቀን በዚህ ቀን ብዬ ልነግርህ አልችልም። እየተዘጋጀው ያለሁበት ነገር ስለሆነ ያው ብዙ ጊዜ የምለው ነገር ነው። መዝሙር የተነካህበትን ነው የምትመልሰውና አንዳንዴ ቁጭ ብዬ አስባለሁ። ዘፈን ቢሆን የሆነ ሰው ግጥም ይሰጥሃል፣ እንትን ታደርገዋለህ፣ ትሰራዋለህ፣ ምናምን ይዘህ ወደ ሚዲያ ትመጣለህ። That much big deal አይሆንም፣ ይሰማዋል፣ ሰሚውም ይሰማዋል። መዝሙር ግን አንተ የተነካህበትን ነው ከህይወት ጋር contact ያደርግበት። እኔ ይድነቅን ጠይቄው አውቃለሁ። አሁን የይድነቅን አልበም በጣም ስለምሰማው ይሄኛውን ያኛው ተሰምቶ ማይጠገብ ነው፣ still ይሰማል እንደ አዲስ እና እሰማዋለሁ። እና ጠየቅኩት አንድ ቀን፣ በምን አይነት መረዳት ውስጥ ሆነህ ነው just የምታወራን የሚመስለው የይድነቅን መዝሙር ስትዘምር እግር ስር ተደፍቼ የልቤ ሽቶ ሰብሬ ያልክ የሆነ የምታወራ ነው የሚመስለው። ከአንተ ወዴት ከአንተ ስትጸልይ የምታወራቸው ቃላቶች ናቸው እና እንዴት ነው የዘመርካቸው? አሁን ይከብዳል። አንዱ track ላይ እኮ ኢየሱስ የሚል ብዙ አለው። ነፍሴ የታሰረችብህ ጉዳይ ነህ እያልክ ጠየቅኩት። እንዴት ነው አልኩት። የሚገርም አለኝ፣ አንዳንዱ track ኦች የዛሬ 4ና 5 6 ዓመት እንደ ጸሎት ተጸልያቸው የነበሩ ናቸው። እነሱ ናቸው መዝሙር የሆኑት አለ። እና የተነካበትና የተነካካበትን ነገር ይዘህ መምጣት ለእኔ ይከብደኛል። እና ዘማሪ ሆኖ አልበም የማያስብ ካለ maybe ምን እንዳነሳሰው በላ። አሁን ብዙዎችን ብጠይቃቸው አልበም የላቸው ብትላቸው አስበናል፣ ግን ፋይናንሱ ትንሽ ስለከበደን እግዚአብሔር እንዲያዘጋጀን እየጸለይን ነው የሚሉ አሉ። እና ሁሌ የምናገረው ነገር የኛ ህዝብ መጥቶ support ሊያደርግህ ፈቃደኛ አይደለም። የአውታሩ መዝሙር ተነክተህበት ወጥተህ ስትዘምር ዘፋኝ ይልሃል፣ አዝማሪ ይልሃል፣ ዘማሪ አይደለም ይልሃል።
By the way ብዙ ብዙ ዱላዎች ችዬ ነው የኖርኩት። Maybe በእኔ እድሜ የማይጠበቁ ዱላዎች፣ even እንዲህ እያወራን ራሱ comment ላይ ብዙ ዱላዎች አሉ። እና አንዳንድ ክርስቲያን አንተን ሲሰድብህ እግዚአብሔርን የደገፈ፣ እግዚአብሔርን ያገዘ የሚመስለው ሰው አለ። እና that's not Christianity፣ እሱ ክርስትና አይደለም። እንደምትወዱን ከሆነ አንድ track ለምሳሌ ትንሹ 20,000 ብር ሊሆን ይችላል። Audio mixing አለ፣ live recording ኦች አሉ። እና እነሱን ነገሮች እንዲያግዙን ጠጋ ብለው ምን አለህ ራዕይ፣ አልበም መስራት አስበሃል? እኔም ብቻ አይደለም፣ ብዙ አቅም ያላቸው ልጆች አሉ፣ የኔ batch ኦች። ምን አስበሃል? መዝሙር መስራት ፈልገሃል? ምን ልርዳ ብለው ቢመጡ ቢጠይቁን መልካም ነው ብዬ አስባለሁ። አልበም መስራት በጣም አስባለሁ። መንገድም ላይ ነኝ።
ጌታ ይባርክ ወንድማችን ዘማሪ ይትባረክ ጋር ቆንጆ ቆይታ ነው እያደረግን ያለ ነው። ተወዳጆች፣ በተለያየ ዓለም ላይ ሆናችሁ የ live የምትከታተሉ ከዘማሪ ይትባረክ አለሙ፣ በተለይም ደግሞ ይትባረክን ማግኘት የምትፈልጉ ሰዎች ካላችሁ፣ ይትባረክ አድራሻው የት ነው የምትሉ ሰዎች ካላችሁ፣ በቤተክርስቲያን የታቀፈ አገልጋይ ነው። በአዲስ ኪዳን ካህናት ቤተክርስቲያን ባላደራ እና ተረካቢ በሆነው በወንድማችን አገልጋይ ዮናታን አክሊሉ በመልካም ወጣት ፕሮጀክት ላይ በጣም ብዙ ስራ እየሰራ ያለ አገልጋይ ነው። እሱንም በጣም appreciate ልናደርገው፣ ልንጸልይለት ይገባል፣ ልንባርከውም ይገባል። ወንድማችን ዮናታን ብዙ ምርኮ ለጌታ ቤት እየመጣ ነው ያለው እና በዚህ ሳምንት ውስጥ በተከታታይ ዜናዎችን አይቻለሁ። በጣም ደስ የሚል ከተለያየ ቦታ እግዚአብሔር ለመንግስቱ ሰዎችን እየጠራ ነው እና በጣም ደስ ብሎኛል። በቤተክርስቲያን መታቀፍን በጣም ደግፌዋለሁ። ብዙ ካወራቸው ውስጥ እሱ አእምሮዬ ላይ ቀርቷል። ብርቱ ዘመድ የሚለውን መዝሙር ይትባረክ ቪዲዮን እንድታበራ ምናልባት ካልተቋረጠ ወንድማችን ይትባረክ ካለ ቪዲዮ አጥፍቷል። እስኪመጣ እንቀጥላለን ማለት ነው። እኛ ቆይታችንን ሁላችሁም እዚህ ያላችሁ ሞቆ ነው። እሺ፣ ሁላችሁም እዚህ ያላችሁ ሰዎች copy link አድርጉ። መዝሙሩ ትዘምርልናለህ። መጀመሪያ ብርቱ ዘመድ የሚለውን ትዘምርልናለህ። ከዛ መዝሙሩ ከአንተ ህይወት ጋር ይገናኛል ወይ? እኔ አሁን ከኔ ህይወት ጋር አገናኝቻለሁ። እኔ አሁን የሚዲያ ሰው ስትሆን ብዙ ሰው የሚያውቅ፣ ስታለቅስ አይዞ የሚል፣ ስታስነጠስ እኔን የሚል ሰው ያለ ይመስላል እንጂ ማንም የለም ከእግዚአብሔር ውጭ። እና ከራሴ ጋር አገናኘዋለሁ። ብርቱ ዘመድ የፈለግኩት ጊዜ ነበረ እና ዘመድ አለኝ ብዬ አስቤ ግን ዞር ስል መድኃኒዓለምን ብቻ ነው ያገኘሁት። ወደ ጎንም ወደ ላይም ወደ ኋላም ወደ ታችም ኢየሱስን ብቻ ነው ያየሁት ከአጠገቤ እና እሱ ስላለ ነው በሙላት አሁንም ያለሁት። ክብር ለኢየሱስ ሲሆን ወደ ኋላም ስለ ኢየሱስ የምትነግረኝ ይኖራል ከውስጥ መነካት ጋር። መዝሙሩን ዘምርልና እንዴት ነው የሀሳብ ይመጣል? ከግል ህይወትስ ጋር ይገናኛል ወይ? ጸጋ ይብዛል።
ልዘምረዋ መዝሙሩ። Okay። በመከራ ዘመን መሸሸጊያ የሚሆን፣ የክፉ ቀን ወዳጅ ዛሬም ያለ አብሮን እግዚአብሔር ብቻ ነው በክንፉ የሚሸሽግ፣ ስሙ እንደ ጽኑ ግንብ የቅዱሳን ምሽግ። ብርቱ ዘመድ በሚፈለግበት፣ የሚረዳ ወዳጅ በጠፋበት፣ የኔ ግን ረድኤቴ ከላይ ነው ሰማይና ምድርን ከሰራው። ብርቱ ዘመድ በሚፈለግበት፣ የሚረዳ ወዳጅ በጠፋበት፣ የኔ ግን ረድኤቴ ከላይ ነው ሰማይና ምድርን ከሰራው። አለኝ ወዳጅ ከቶ ማላፍርበት፣ ታማኝ ነው ልቤን የጣልኩበት፣ ለዘላለም ኪዳን ገብቶልኛል፣ አልጥልህም አልተውህም ብሎኛል። አለኝ ወዳጅ ከቶ ማላፍርበት፣ ታማኝ ነው ልቤን የጣልኩበት፣ ለዘላለም ኪዳን ገብቶልኛል፣ አልጥልህም አልተውህም ብሎኛል። ከስትንፋሴ ይልቅ የሚቀርበኝ፣ ከሁሉ አብልጦ እኔን የሚጠጋጋኝ ማናለኝ እኔ እስካንተ ውጭ፣ የልቤንም ሳልነግረው የሚያውቅ? እኔ ያለኝ ወዳጅ ከቶ ማላፍርበት፣ ታማኝ ነው ልቤን የጣልኩበት፣ ለዘላለም ኪዳን ገብቶልኛል፣ አልጥልህም አልተውህም ብሎኛል። ከስትንፋሴ ይልቅ ቅርቤ ነው ጌታ፣ ቢጥለኝ ብዬ ከቶ እንዴት ልስጋ አልሰጋም፣ የታመነ ነው ረድኤቴ ኢየሱስ ጊዜ አይለውጠው እያለ ይቀጥላል። ይሄ መዝሙር ዝም ብዬ ትንሽ አጀንዳው I think አለ መሰለኝ፣ ዝም ብዬ ጫር ጫር አድርጌ ብርቱ ዘመድ ብዬ አንድ ሁለት መስመር ጽፌ ትቼው ነበር አጀንዳዬ ላይ። እና አንድ ሰሞን interview አድርጌ በጣም interview እኔ ባላሰብኩት way በጣም extreme ሄዶ ብዙ ሰዎችን ያሳዘነ ሰዎች ያሳዘነበት መንገድ ነበረ። Actually ያን time እኔ ምንም በትዕቢትም ምናምን ተገፋፍቼ የተናገርኩት ንግግር አልነበረም። ያው የኔን ንግግር ይሄ balance አድርጎ ለመስማት ዝግጁ ካለመሆን የተነሳ ነው ብዬ አምናለሁ። እና ያኔ ያቺ time ለእኔ ከባድ ነበረች፣ በጣም ከባድ፣ ብዙ ክርስቲያኖች ላይ feel ያደረግኩበት፣ ማለት ክርስቲያን ሁሉ ለካ ክርስቲያን አይደለም። Sorry ይሄን ሳወራ በጣም ይቅርታ። ለካ ይሁዳም አብሮ ነበረ፣ ይሁዳም አብሮ ነበረ በመሀላቸው። እና ለካ ክርስቲያን ሁሉ ክርስቲያን አይደለም። ዘመድም ወዳጅም አባትም ሊሆን የሚችለው ኢየሱስ ብቻ ነው። At that time even የተወለድኩበት ከተማ ያሉ ሰዎች በቃ ለ mother የሄዱና torture ያደርጓታል። በቃ ልጅሽ አገልግሎት አቆመ፣ ካሁን በኋላ አያገለግልም። እና ያን ሰዓት አንድ ያደረግኩት ነገር ስልኬን አጠፋው፣ forward አደረግኩ። በጣም ብዙ inbox normal text ይገባልኝ ነበር፣ ስድብ፣ WhatsApp voice ይገባልኝ ነበር። እኔ ጌታ ኢየሱስ ክርስቶስን የግል አዳኝ አድርጎ ያልተቀበለ ሰው ቢሰድበኝ ምንም ልቤ አይረድም ነበረ። መቼም ክርስቲያን ነው የሚሰድብህ፣ አንተም ብሎ አገልጋይ ገጠር ሄደህ ማታገለግል ብሎ የሚሰድብህ ክርስቲያኑ ነው። ሌላ ማንም አይመጣም። እና በጣም feel ያደረግኩበት እንዲህ አሁን ምን አደርጋለሁ፣ መዘመር ምን ይሰራል ብዬ ያሰብኩበት ሰዓት ነበር። ጥቂት ሰዎች ናቸው። የሚገርም ነገር ቅድም እንዳልኩ ነው። አሁን በእኛ generation senior ብለን የምናስባቸው አንድም ቀን ያው ለብዙ ሰው ሊያስቆጣ ይችላል። እኔ ሀና ተክሌ መሆን አልችልም። እኔ ተስፋዬ ገብሶ መሆን አልችልም። እኔ እኔ ነኝ። እግዚአብሔር መጥቶ የሚጠይቀኝ እኔን ነው። ሞዴሎቼ ሊሆኑ ይችላሉ። እና ለዚህ ነው ቅድም ያልኩ at least ጠርታችሁ ባትመክሩን ልጆች፣ እኔ still አገልግሎት ቀድሜያቸው ያላገለገልኳቸው ሰዎች፣ ያላገለገልኩ ሰዎች አሉ። ቀድሞኝ የሄዱ፣ ረጅም መንገድ የሄዱ። እና ያቺ ሰዓት እንዳልክዬ በጣም ለእኔ ከባድና ከባድ፣ ለእኔ ለቤቴ wife እየደበራት መጣ፣ feel እያደረገች መጣች። እኔ አሁን ምን ምን ጎሎኝ? ጤና ሰጥቶኛል ጌታ፣ እጅ አልጎደለኝ፣ እግር አልጎደለኝ፣ በጣም ቀልጣፋ ነኝ። ልናገር ብል፣ ድለላ ልስራ ብል በጣም መስራት ይችላሉ። መሄጃ አጥቼ አልነበረም ጌታ ማገልገል የጀመርኩት። እና ግን ያቺ ሰዓት ብዙ ነገር አስተማረች። አዎ ያው ንግግር አለመቻል ነው፣ ንግግሬ negatively መረዳት ነው። ይቅርታ መጠየቅ ያለብኝን አካል ወዲያው ሄጄ ይቅርታ ጠይቄያለሁ። የሚገርምህ ይቅርታ ስጠይቅ መሪዎችን ሳወራቸው መሪዎች ጋር የደረሰው information ሌላ ሆኖ አገኘ ነው ሌላ። እና አሁን እኔ እዛ ሄጄ እኔን ጋብዞኝ የነበሩ ወጣቶች እኔን ተንበርክከው ይቅርታ ሲጠይቁ የነበረ ቪዲዮ አለ። እሱን መልቀቅ ነበረብኝ? አረ የለብኝም። Already ይቅርታ ልጠይቅ ነው የሄድኩት እኔ። እነዛም ሰዎች እኔን የበደሉት በደል ነበረ። ብቻ ያ ጊዜ አለፈ። እግዚአብሔር በጣም ሰግቼ ነበር። By the way አሁን እንዴት ነው ወደ አገልግሎት የምመለሰው ብዬ በጣም ሰግቼ ነበር ከምልህ በላይ። በጣም ብዙ ስድቦች ነው ያስተናገድኩት። የመጨረሻ ያኔ የጋበዙኝ የወጣቶች ፕሮግራም ነው የሄድኩትና ትቼ የመጣ ለእኔ ትልቁ ጥፋቴ ትቼ መምጣቴ ነው። እነሱ ያደረጉት እኔን ያደረጉት ነገር እንዳለ ሆኖ ይቅርታም ሰወር ያደረግኩት ያ ነው። እና እንደ አጋጣሚ እኔ ቅዳሜ ጠዋት ስመጣ ወደ አዲስ አበባ ስመለስ፣ flight ቆርጬ ስመለስ፣ ቅዳሜ ጠዋት ከአርባ ምንጭ ከሶዶ ወደ አርባ ምንጭ ሊያገለግላቸው እየሄደ አንድ ወላይትኛ ዘማሪ ነበር። ስሙን አልጠራም እዚህ። የሚገርምህ ከባድ የስድብ text ለእኔ ላኩ መስሏችሁ ለእሱ ላኩለት። ይህን text ማየው መች ነው? የዛሬ 3 ወር ወላይታ ሶዶ ላገለግል ሄጄ አንድ በጣም መወዳት እህት ናት። አየህ ይህን text አለች፣ ለአንተ የላኩ መስሏቸው ለእሱ ነው የላኩት። ልክ ለእሱ ሲገባለት ደንግጦ እንዴ እንደዚህ የሚሳደቡ ሰዎች ጋር ነው ላገለግል መሄደው ብሎ ተመልሶ የሄደበትን ትራንስፖርት ዞሮ ተመልሶ ወደ ሶዶ ተመለሰ። እንዲህ ነበር ያሳለፍኩት። እና በዚህ መሀል ላይ ግን ቁጭ ብዬ የዛ South Africa ሄድኩኝ። እንደ አጋጣሚ ቪዛ ስለነበረኝ ዝም ብዬ ተነስቼ ሄድኩ። ምንም ፕሮግራም አልነበረኝ። ዝም ብዬ ብቻ ተነስቼ ሄድኩ እና ቁጭ ብዬ ልክ አጀንዳዬን ስገልጥ ብርቱ ዘመድ የሚል ሁለት ስንኝ ጽፌያለሁ። ሰው ነህ፣ የገጠመ ነገር ስታስብ እግዚአብሔር ይመስገን እኛ ደግሞ ወደ ዝማሬ እንለውጠዋለን። ቁጭ ብዬ መጻፍ ጀመርኩ። በቃ ከዛ አዲስ አበባ እንደመጣው ሰራሁት። ያው እግዚአብሔር ረዳኝ። እግዚአብሔር ብርቱ ዘመድ ነው፣ ብርቱ ወዳጅ ነው፣ ብርቱ አባት ነው፣ ከእስትንፋስ ይልቅ ቅርብ ነው ብለን ስናምን ከእናትም ከአባትም በላይ ነው። በቃ ምንም እና እንትን የምንለው ነገር የለም፣ በላይ ነው። እና በዚህ ገጠመኝ ነው ብዙ maybe መልሼልህ ብያለሁ፣ መልሼያለሁ ብዬ ተስፋ አደርጋለሁ።
ትክክል ነው። እረዳሃለሁ በሁለት መንገድ። አንደኛ እንደዚህ አይነት ነገሮችን ሳስተናግድ የቆየው ሰው ነኝ። Still now አለ እና ትንሽ አንተ ትከሻ አልለመደም። እኔ ሚዲያ ላይ ለምጄዋለሁ ዱላው ምኑን ምኑን እና አሁን ጌታ ቤት ሲመጣ ተመሳሳይ ነገር እኔን ገጥሞኛል። ገና ከመምጣቴ፣ ገና ከመጠመቄ ማለት ነው። ምንም ነው አልመሰለኝ። አንተ ያው ስላለመድከው experience ኡን share ስላላረግ ጌታ በዛ በኩል አላለማመደም እና አለማምደዋል። ምናልባት ቀጣይ እንደዚህ አይነት ነገሮች ሲመጡ እንዴት ማለፍ እንደምትችል ጌታ በደንብ አድርጎ አሳይተዋል። እኔም ደግሞ ዓለም ላይ አስተምሮኛል ዱላን እና ብዙም አልገረመኝም። እና አንዳንድ የእንትናችን ነው አንዳንድ ጸጋ ብዙ አለን እና የመቻል ነገር ጌታ አሁንም ይስጥ፣ ትከሻን ሰፊ አድርገው። በጣም ቆንጆ ቆይታ እያደረግን ነው የምንገኘው። እዚህ የምትመለከቱ ሰዎች፣ ይህንን ቃለ መጠይቅ የተከታተላችሁ የምትገኙ ይትባረክን ባርኩት፣ copy link ኡን 100,000 አስገቡት አስገቡት፣ 10,000 አስገቡት እና ይትባረክ እንዲዘምርላችሁ የምትፈልጉትን መዝሙር አንድ መዝሙር comment ላይ ጻፉ። የተመረጠውን ያንን ይዘምርልናል። ይትባረክ አለሙ፣ አሁን ማንኛውም ቤተክርስቲያን ብትጋበዝ ሄደህ ታገለግላለህ?
ማንኛውም የማልሄድባቸው ቸርቾች አሉ። Nowadays ሄጄባቸው ማላውቃቸው ማልሄድባቸው ቸርቾች፣ እኔ ያላመንኩበትን አልሄድም። By the way ለገንዘብ ብዬ የሄድኩበት ጊዜ ነበር። አሁን ግን ለገንዘብ ብዬ አልሄድም። አንዳንዴ ያው ሚዲያ ላይ ማታወራቸው ብዙ ነገሮች አሉ። ሌላ ደግሞ አሁን ምን ጀመርኩኝ መሰለ፣ maybe wrong ሊሆን ይችላል ብዙ ሰዎች negative ለሚያስቡ ሰዎች፣ ክፍለ ሀገር አንድ ሰው ሲደውልልኝ የ church መሪ፣ በተለይ visionary church ኦች በጣም ከባድ ሆነዋል nowadays፣ በጣም ከባድ። በዚህ አጋጣሚ ካሉ አሁን ወድጃቸው አክብሬያቸው በየከተማው የሚሄድባቸው visionary church ኦች አሉ። አስተምሮታቸው የምወድላቸው፣ ለአገልጋይ ያላቸውን አክብሮት የምወድላቸው ሰዎች አሉ። እኔ አሁን እዚህ ጅማ የመጣሁበት ሰውዬ ይትቤ ልጠራ ፈልጌ ያለው ግን ትኬት መቁረጥ አስቤ አልቻልኩም እና አልጋ መያዝ አልቻልኩም። እኔ ጋር መጥተህ ታድራለህ፣ በባስ ትመጣለህ ቢለኝ ደስ እያለኝ ነው የምሄደው። ወድጄዋለሁ ሰውዬው። እና እግዚአብሔር የፈለገ ጸጋ ቢሰጠን መጀመሪያ እኔን መቀበል፣ መጀመሪያ አንተን መቀበል ነው የሚቀድመው። By the way እግዚአብሔር አቤል ጋር ሲመጣ መጀመሪያ የተመለከተው አቤልን ነው፣ መስዋዕቱን አይደለም አይደል? እና እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየልና ወደ መስዋዕቱ ግን አልተመለከተም። ለምን? ልቡ ጤነኛ አልነበረም፣ ቃየን ይዞበት የመጣው መንገድ። እና እኔ አሁን አንድ ከተማ ሲደውልኝ ከዚህ ከዚህ church ነው ሲለኝ ማን ማን መጥቷል መጀመሪያ ብዬ ጠይቀዋለሁ። ጓደኛዬን ጠርቶ ካሰቃየው እኔን እንደማያሰቃየኝ እርግጠኛ አይደለሁም። ምክንያቱም አንዳንዴ ምዕመኑ የተኛ ምን ብላ ምን ጠጣ የሚያውቀው ታሪክ የለም። ምዕመኑ የሚያውቀው ሲነጋ church ፕሮግራም ካለ church ሄደህ እንደምትዘምር ነው የሚያውቀው። እና በጣም ከባባድ መሪዎች አሉ visionary church ውስጥ ከባባድ መሪዎች። እኔ ሙሉ ወንጌል ጠርታ disappoint ብታደርገኝ ችግር የለብኝም። መካነ ኢየሱስ ጠርታ disappoint ብታደርገኝ ችግር የለብኝም። አንድ visionary church ለመሰለ እኛን ከመጥራቱ በፊት fundraising ይሰበስባል። እንደዚህ ኮንፈራንስ ላደርግ ነው እንደዚህ ምናምን ብሎ ይሰበስባል። እኔ አሁን ለማንም ተናግሬ አላውቅም። አንድ ከተማ ሄድኩኝ፣ ስሙን አልጠራም። ከዚህ በፊትም ስም ጠርቼ ነው ጉድ የሆንኩትና ስሙን አልጠራም። እና ጠራኝ፣ 3 ቀን plane ትኬት ቆርጦ ጠራኝ ምናምን ሄድኩኝ። ስሰማ እኔ ከመሄዴ በፊት በጣም ብዙ ብር fundraising ሰርቷል። እኔ እያለሁ 3 ቀን fundraising ሰርቷል። ሲሸኘኝ ስንት ሰጥቶ እንደሸኘኝ ታውቃለህ? ሚዲያ ላይ ልናገር፣ 6,000 ብር ሰጥቶ ነው የሸኘኝ።
ብሩ አይደለም big deal ኡ፣ ብሩ አይደለም። እኔ መሄጃ አጥቼ አይደለም የሄድኩት፣ ምዘምርበት አጥቼ አይደለም የሄድኩት፣ አክብሬው ነው የሄድኩት። ለምን? አንዳንድ የሚያጭበረብሩ ሰዎች ስላሉ እና አንድ ቦታ መሄድ ስፈልግ በራሴ personally የማይመቹ የማልሄዳቸው ቦታዎች አሉ። ስማቸውን አልጠቅስም። ያልሄድኩባቸው ያውቃሉ፣ ሰው ሁሉ ያውቃል ያልሄድኩበትን ቦታ። እና ይገባሃል እኮ አንድ ቦታ ሲጠራህ የወንጌል ልብ እንዳለው feel ታደርጋለህ። Holy Spirit አለ አንተ ጋር። እና ማለት እንትና መጥቶ ያውቃል። አዎ ቆይ መልሼ እደውልልሃለሁ ብዬ በቃ እሺ እንደዚህ እንዳትሄድ። አገልጋይ በጣም ያሰቃያል። አገልጋይ ማሰቃየት ከምን ይጀምራል መሰለህ እንዳልክዬ፣ አንድ ሰው ኮንፈረንስ ጠርተው ዓርብ ዕለት መጥቶ አደረና ቅዳሜ ዕለት እንዴት አደርክ፣ አዳር እንዴት ነበር፣ ቁርስ እንብላ ናውጣ ማለት ራሱ አንድ treatment እኮ ነው። እንኳን church አይደለም አንድ የኳስ ፕሮጀክት ይዞ የሄደ አሰልጣኝ ተጫዋቾቹን በጠዋት አስነስቶ ቁርስ ያበላል። ለምን church ጋር ሲመጣ አደባብሰነው እንደምናልፍ አላውቅም። I believe እየሰጠው ማገለግልበት ጊዜ ይመጣል አምናለሁ። እና ለምን church ጋር ሲመጣ ለምን እናስመስላለን? ለምን ግብዝ እንሆናለን እንዴ? አገልጋይ እኔ እኮ የቤት ኪራይ የምከፍለው እኮ በልሳን እኮ አይደለም። አከራይ እኮ ገንዘብ cash ገንዘብ ነው የሚጠይቀኝ። ምን ችግር አለው? ያበራየውን በሬ አፉን አትሰሩ እንደሚል ጠርቶ እንዴ መባና አስራት እኮ ተቀብሎ መሄድ እኮ የገንዘብ ኮሚቴ መልአክ ኮሚቴ እኮ የለም። የ church የትኛው የሚሰበሰብ መባም አስራትም ለአገልጋይ ቀለብ ነው የሚለው Bible ኡ የሚለው። እና ይሄ ነው። ማልሄድባቸው ቦታዎች አሉ። ወደፊትም ማልሄድባቸው ክፍለ ሀገሮች አሉ። የማልሄደው ግን ደብሮ ምናምን አይደለም። እኔ በጣም ነው ነግሬህ ያለው ቅድም እልም ያለ ገጠር ገብቼ አገልግዬ አውቃለሁ። እኔ እኮ ውርሶ የሚባል ገጠር ሄጄ አገልግያለሁ። ከድሬዳዋ በፒስታ የምትሄድበት ካምፕ ነው፣ የመከላከያ ካምፕ ነው። እዛ ሄጄ አገልግዬ አውቃለሁ። እና እኔ ማገልገል ችግር የለብኝም። ግን አጭበርባሪም visionary ዎች እንዳሉ፣ አገልጋይ ጠርተው የሚያሰቃዩ፣ አሁን እጄ ገብቷል የትም መሄጃ የለውም ብለው የሚያሰቃዩ አገልጋዮች እንዳሉ ህዝቡ እንዲያውቅልን። ተባረክ።
Thank you። እሺ እናመሰግናለን። አሪፍ ቆይታ እያደረግን ነው የምንገኘው። በ positive መንገድ የሚያስብ ሰው ይኖራል። ይህንን ቆይታ የምናደርገውን እንደገና ደግሞ ነገር ፍለጋ የሚመጣም ሰው አለ። ፀጉር ሰንጣቂ አይጠፋም በየቦታው እና በ positively ሁሉ ነገር እንድትረዱት ነው የምፈልገው እኔ፣ ምክንያቱም understand አድርጌዋለሁ። አሁን የምናወራበትን መንገድና እያወራ ያለበትን መንገድ እያየሁት ነው እና ምንም አይነት ከጀርባው ሌላ ነገር የሌለው ነው እና በጣም ነገር ጠምዛዥ ስራ ፈታለ። Even እንደዚህ interview ላይ አይደለም፣ church ውስጥ ከአገልጋዩ የንግግር ስህተት የሚፈልጉ ዝም ብለው የሚመጡ አሉ። Random ራሳቸውን በጣም የጴንጤነት ውሃ ልክ ላይ ያስቀመጡ ሰዎች አሉ እና ከሰባኪው ምን ሊል ነው ዛሬ ብለው መዝግበው መዝግበው ቀጥታ ሄደው social media ላይ ዛሬ እንትና church ነበርኩ፣ ምንም ወንጌሉን አልሰማም እኮ፣ እንዲህ ብሎ እንዲህ ሲያስተምር እንዲህ ብሎ የአገልጋዩን ፎቶ ቁጭ አድርጎ እንትን የሚሉ ሰዎች አሉ እና እንደዚህ አይነት ሰዎችን እንዳላችሁ ግልጽ ነው። በጣም የዋህና ቅን የሆኑ ሰዎችም እንዳሉ ደግሞ ግልጽ ነው። እኔ በዚች በነበረኝ እንኳን ጌታን ባገኘሁባት ጥቂት ጊዜያቶች ውስጥ አይቻለሁ፣ ብዙ ተገንዝቤያለሁ። እና እንደዚህ አይነት ሰዎች አሉ። መኖራቸውን እኔ ከክፋት አልቆጥረውም። ለምን? የእነዚህ ሰዎች መኖር ነው የእኛን እየተንቀሳቀስን መሆናችንን የሚያረጋግጠው። By the way አንዳንድ ጊዜ በድን መሆን አለመሆንን ተነክተህ ነው አይደለ? የልጅ ተኝቷል አልተኛም እንደዚህ ስትነካ ነው የምትለው እና እየሰራ እያገለገልክ መሆኑን የምትታወቀው የሆኑ ዙሪያ ላይ negative ነገር የሚያሾሩ ሰዎች መኖራቸውን ጭምር ነው። እና እኔ ብዙ ጊዜ አስተውያለሁ። እዚህ ጌታ ቤት ከመጣሁ በኋላ የሆነ ሰዓት ላይ እንደዚህ ዱላ በዝቶብኝ ነበር የዛሬ 15 ነው አንድ ወር እና እንዳልክ እንደዚህ ያደረገ ተብሎ በዝቶብኝ ካየሁ በኋላ wow በቃ እየተንቀሳቀስኩ ነው ማለት ነው። እና የሆነ የጨለማው ሰፈር በጣም ተደብሯል። የጨለማው ሰፈር ስለ አቤት አትበሉ፣ ስም አልጠራውም እኔ። የጨለማው ሰፈር ስለ ይሄ ከጀርባ ሰዎችን የሚጋልበው spirit ተረብሸዋል። በእንዳልክ ገብተዋል። እንዳልክ አዳር ቁጭ ብሎ መዝሙር አይዘምርም ነበር። ቅዳሜ በተለይ ቅዳሜና አርብ እንዳልክ ክለብ ነው። ግልጽ ነው። መጠጥ ይዞ ሲንገዳገድ የነበረ ልጅ በተንተባተበ አንደበቱ በእግዚአብሔር በአባቱ ፊት እንደ ትብትብም እያለ የተንገዳገደም መዝሙሩን ከፍቶ ግጥምም እየሸመደደ ምን እያለ እንዳልክ እንደዚህ ሆኖ ማየት ለጨለማው ሰፈር በጣም ይደብራል። ደግሞ ለእኔ በጣም የውስጥ እርካታ ይሰጣል። እና negatively ነገር ለመመንዘር የመጣችሁ ሰዎች ካላችሁ ጌታ ይርዳችሁ። እንደዚህ አይነት spirit ም ጥሩ አይደለም ብዬ ስለማስብ ነው። ጥሩ አይደለም እና እንደዚህ ስራዬ ተብሎም እንደዚህ መደረጉ አግባብ አይደለም እና አሁን በጣም እኔ by the way በጌታ ከመሆኔ በፊት እንደምወድ text አድርጌልሃለሁ እና Messenger ላይ ጻፍኩልህን screenshot አምጥቼ ህዝቡን አሳያለሁ። በጌታ ሳልሆን በፊት በጣም እንደምወድ ነግሬ መዝሙሮችን እንደምሰማ ነግሬያለሁ እና ለአብርሃም ተናግሮ የሚለውን ማርሲል ቲቪ ላይ ነው እዛ ጋር ተዘምሮ እና አለው ነገር የሚለውን ዮናታን እያወራ መሀል ላይ ገብተህ የዘመርክበት ወይ still ጭንቅላቴ ላይ አለ፣ still ነው እና በጣም የጌታ ቅባት አለባቸው ብዬ ከማስባቸው ዘማሪዎች ውስጥ አንድ ነህ እና ከምንም በላይ ደግሞ ልብህ ንጽህናው ደስ ይለኛል። ንጹህ ነህ። እግዚአብሔር ይህንን ነገር አይወስድብህ። By the way ቀላል ነገር አይደለም። ልብ ንጽህና ቀላል ነገር አይደለም። ቀላል ነገር አይደለም እና የልብህ ንጽህና በጣም ደስ የሚል ነው። እግዚአብሔር ይህንን ነገር አይወሰድብህ። እዚህ ጋር ብዙዎች መዝሙር ምን ይዘምርልን ብዬ ስጽፍ በብዛት የይድነን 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 ነው ያሉት። ከዛ ለአብርሃም ተናግሮ ለአብርሃም ተናግሮ ነግሮ በይስሐቅ አጸና ምናምን። ከዛ ለአብርሃም ተናግሮን ዘምር ብለውሃል። ጌታ ካንተ ጋር ይሁን። የመጨረሻ ሶስት ጥያቄዎች አሉን። ከዛ ስለ ኢየሱስ ደግሞ ውስጥ ስለሚቃጠል አውቃለሁ። ኢየሱስ ሲባል እየተሰበከ የሆነ ቪዲዮ አይቻለሁ። ጥሌ እያገለገለ GPS ተነስተህ ከወንበር ቆምክ የቅፍርናሆምን እያስተማረና በዛውም እኔ ስለምወደው መምህርም ያለ ቀጥልሽ።
መዝሙር ነው። አንዳንዴ አለው ነገር አለው ነገር እግዚአብሔር እንዲያብዝቶ ዝም ካለ ጠላቴ ወይ ደስ አይበል ቢመሽም ለኔ ቀን አለ። አለው ነገር አለው ነገር እግዚአብሔር እንዲያብዝቶ ዝም ካለ ጠላቴ ወይ ደስ አይበል ቢመሽም ለኔ ቀን አለ። አንዳንዴን እንደዚህ እኮ ነው በተለይ ሊነጋጋ ሲል በከንቱ መጨነቅ ማልቀስ ሰው አይኑ ጉም እስኪመስል ይቻላል ላለፈ ጌታ እምባዬን ካይኔ ያብሰዋል ይመጣል የማታ ማታ። አለው ነገር አለው ነገር እግዚአብሔር እንዲያብዝቶ ዝም ካለ ጠላቴ ወይ ደስ አይበል ቢመሽም ለኔ ቀን አለው። አለው ነገር አለው ነገር እግዚአብሔር እንዲያብዝቶ ዝም ካለ ጠላቴ ወይ ደስ አይበል ቢመሽም ለኔ ቀን አለ። አንዳንዴን እንደዚህ እኮ ነው በተለይ ሊነጋጋ ሲል እምባዬን ካይኔ ያብሰዋል ይመጣል የማታ ማታ። ተሻገሩ ብሎ አዞ በውሃም ያስበላ ኧረ እስኪ ንገሩኝ እየው እኔ እስከሚገባኝ ዛሬም ኤልሻዳይ ነው። የኔ እምነት ቢፈተን ቢለዋወጥበት እግዚአብሔር ግን አለ አለ እዚያው ባለበት።
እሺ፣ በጣም ጌታ ይባርክ፣ ጌታ ይባርክ። በጣም ደስ የሚል ቆይታ እያደረግን ነው። ወደ ዋናውና የጉዳያችን መጀመሪያም ወደ መጠቅለያው ወደ ሆነው ሁላችንም ወደ ተጠራንበት ዓላማ እና ደግሞ ወደ ጠራን በደም ፉጨት መስቀል ጣር ዳግም በቀራንዮ ለወለደን ከወደደን ከታላቅ ፍቅሩ የተነሳ ለመንግስቱ ወራሽ ያደረገን ለአባቱም ካህናት አድርጎ ለጠራን እንዲሁም ስለተወደደው ንጉሳችን ጠዋት ማታ ስለምንዘምርለት ስለምንሰግድለት በስብከት ሞኝነት አሜን ብለን ተቀብለን አዳኝ ነው ብለን በድፍረት አዳኝነቱን የምንመሰክርለት፣ በሄድንበት ሁሉ ስለምናወራለት፣ ደግሞም ስለሚያግዘን፣ ደግሞም ይቅርታ ስለሚያደርግልን፣ ደግሞም በወደቀን ጊዜ በምሕረት ዓይኑ ስለሚያየን፣ እንደገና ደግሞ ለማንሳት ስለታመነው እግዚአብሔር አብ የባህሪ ልጁ ስለሆነ ስለ ኢየሱስ ክርስቶስ እናወራለን። ኢየሱስ ክርስቶስ ጌታ ነው። ኢየሱስን ስታስብ፣ ኢየሱስን feel ስታረግ፣ ለአገልግሎት ስትቆም፣ ቤት ውስጥ ሆነ መንገድ ላይ ሆነ ልጅህን ስታይ፣ ባለቤትህን ስታይ፣ የተባረከውን መባረክ ስታይ፣ የተነሳበትን ስታይ፣ ያለህበትን ስታይ፣ ብዙ ነገርን ስታይ መቼስ ኢየሱስ ከአእምሮው አይፋቅም ብዬ አስባለሁና ኢየሱስን እስቲ በቃ።
አንዳንድ ቤተሰብ ልጅ ሲወልድ ያን ልጅ የወለደበት season maybe የመከራ season ሊሆን ይችላል። በጣም ብዙ ነገር የተፈራረቀበት ጊዜ ሊሆን ይችላል እና ያን ልጅ ማስረሻ ወይም ማስረሻዬ ብሎ ስም ያወጣለታል። እና በዛ ልጅ ወይ መካንነትን ረስቷል። ያቺ እናት አመጣ ስትወልድ ወይ መካንነትን ረስታለች፣ ወይ ደግሞ ይሄ ልጅ የሚለውን ነገር ረስታለች። ልጅ ጌታ ሆይ መቼ ነው የምትሰጠኝ የሚለውን ልክ እኮ ሳራ ጋር ሲመጣ ስቀሻል እንደው ይስሐቅ ነው የምትይው እንዳላት እና ኢየሱስ ለእኔ ማስረሻዬ ነው። በቃ ድክመቴም ነው ማለት ይሄ ደካማ part ኤ ነው ኢየሱስ ለእኔ። ህይወቴን ሳስብ ህይወቴ ጣፋጭ የሆነው በኢየሱስ ነው። By the way ጥሩ ቃና፣ ይሄ ለህይወቴ ጥሩ ቃና የሰጠው ኢየሱስ ነው እና ኢየሱስን ሳስብ በአንድ ቃል ለእኔ ኢየሱስ ማስረሻዬ ነው። ምንም ሊሆን ይችላል፣ በቃ ማስረሻዬ ነው ኢየሱስ። እና ቃላብ የዘመረው አንድ መዝሙር አለ ካስታውሳችሁ፣ ማስረሻዬ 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 እንዴት መዝሙር አቆማለሁ? ከመዘመር የሚሻል ምንድን ነው? እንዴት ኢየሱስ ኢየሱስ ከማለት አቆማለሁ? ከዚህ ስም የሚበልጥ ምንድን ነው? መዋያዬ ቅድስተ ቅዱሳን፣ መዋያዬ ቅድስተ ቅዱሳን ማስረሻዬ። እና ብዙ ቦታ ሄጄ ማገልገል እድሉ ገጥሞኛል። በዚህች እድሜ ብዙ ገጠሮችን ሄጃለሁ። እግዚአብሔር ረድቶኝ ደግሞ ከኢትዮጵያ ወጣ ብዬ በሁለት ከተሞች በዱባይ እና በሳውዝ አፍሪካ ያሉትን ቅዱሳን ለማገልገል እድል አግኝቻለሁ። እና ጉባኤ ኢየሱስ ሲባል ሲፈዝ ሲፈዝ እደነግጣለሁ፣ ከዛ እናደዳለሁ። እና you know nowadays ምን ሰው church ውስጥ መጽሐፍ ቅዱስ የታል እዛ ጋር ያለው እና ሰው church ውስጥ መጽሐፍ ቅዱስ ይዞ ከመሄድ bank book ኡን ይዞ መሄድ ጀምሯል። Document ኡ የቤት ካርታውን ይዞ መሄድ ጀምሯል። እና አንድ ሰባኪ ሲናገር ነበር፣ አሁን አሁን እግዚአብሔር ጉዳይ አስፈጻሚ ሆኗል ብሏል። እና ማቴዎስ 6 ላይ የሚናገር ቃል አለ። ምን እንለብሳለን፣ ምን እንበላለን፣ ምን እንጠጣለን። አካባቢ ሳይንስ ስንማር ሶስት መሰረታዊ ነገሮች አሉ ለሰው ልጅ፦ መጠለያ፣ ምግብ፣ ከዛ ልብስ አይደል? እና ኢየሱስ እነዚህ ሶስት መሰረታዊ ነገሮች ዲያብሎስን ማቴዎስ ላይ የፈተነው አንድ ፈተና፣ ሶስቱ ፈተና ለሰው ልጅ መሰረታዊ ነገሮች ስለሆኑ ኢየሱስ መጣና ማቴዎስ 6 ላይ ምን እንበላለን፣ ምን እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህን ነገራችሁን የሰማይ አባታችሁ ሳትጠይቁት ያውቃል። የሚያስፈልጋችሁ አንድ ነገር ነው። አስቀድማችሁ ጽድቁንና መንግስቱን ፈልጉ፣ ሌላው ሁሉ ይጨመርላችኋል። ሰባኪው ሲናገር አሁን ባለፈው ያስገባው Prophet ዩኤል ባርደክ ሲያስተምር ነው የሰማሁትና ኑሮ አለ እንኳን ልትደርስበት አይደለም እዚህ ምድር ላይ እንደ ኑሮ በጣም ፈጣን ሯጭ የለም አለ። ላሳደው ብለህ ከጀመርክ በጣም ፈጣን ነው፣ አትደርስበትም አለ። ለዚህ ነው by the way እንደማንደርስበት ስለሚያውቅ ነው ጌታ ግድ የላችሁ አስቀድማችሁ ጽድቁና መንግስቱን ሌላው ይከተላችሁ አይደል? ለዛ ነው አይ he knows ምን እንደሚያስፈልገን ያውቃል። እና ኑሮን አትደርስበትም፣ አሯሩጥ አትደርስበትም። አይሻልም? እየዘመርን እየሰበክን እየወደቅንም እየተነሳን ቢከተለን አይሻልም? I know ገንዘብ እኮ አሁንም እኮ እንቸገራለን። We are not billionaire, millionaire፣ ግን ሰላም ግን አለን። የሆነ ቀን ግን ኢየሱስ ይመጣል። ገንዘብ አያስፈልግም? በጣም ያስፈልገናል፣ ግን አናሳድደውም፣ በጭራሽ አናሳድደውም። እንደው ገንዘብ አሳዳጅ መስዬ የምታያቸው ሰዎች ካላችሁ እኔ አይደለሁም፣ ገንዘብ አሳዳጅ አይደለሁም። ገንዘብ ይዤ አውቃለሁ። ገንዘብ በጣም ይዤ አውቃለሁ። የለም አሁን እጄ ላይ። የሆነ መስሪያ ቤት እየሰራው፣ የግለሰብ መስሪያ ቤት እየሰራው ሙሉ የአካውንቱን የማንቀሳቀስበት ሙሉ ውክልና ተሰጥቶኝ ገንዘብ ቆጥሬ አውቃለሁ። አይደለም፣ የሰው ልጅ need ኡ አይሞላም። እና ለዚህ ነው ኢየሱስ ለእኔ ማስረሻዬ ነው። አንዳንዴ እየዘመርኩ ይገርማል እንዳልክዬ፣ እኔ night club ገብቼ ጨፍሬም መጠጥ ጠጥቼ የጠላን ጣዕም ራሱ አላውቅም። የሚገርም ነገር እኔ መጠጥ ጠጥቼ አላውቅም። ዘፈን በጣም ነበር የምወደው እና church በጣም እኔ ሰውነቴ እንደው ቺ ቦርጭ ጠፍታ በጣም flexible ሆኜ እንደፈለጉ መሆን ብችል ለጌታዬ እንዴ ለጌታ ምን ሆና ልክ እየዘመርኩ እኮ የሆነ screen ይመጣና የትናንት life ኤን ያሳየኛል። አላቅም ንዝር ያደርገኛል ሰውነት የመሆነውን ነው ማጣው። መድረክ ላይ መሆኑን መሬት ላይ ሆን ብትለኝ አልችልም። ይመጣል ውለታው ተሰብስብስብ ብሎ አስረስቶኝ ነው እኮ አስረስቶኝ ነው። እና ለዚህ ነው ኢየሱስ በቃ እኔ ስለ ኢየሱስ ማውራት እኔ ሲሰበክም አልችልም ስለ ኢየሱስ። ለዚህ ነው ብዙ ጊዜ ልዘምር ወጣና የሆነ ነገር እናገራለሁ። አረ ኢየሱስ ቁስ አይደለም ያልፋል። ከዛ እኔ ቁስ need እኮ ያስፈልገናል። ውሃ የምንጠጣው እኮ የስጋ ጥማችን ለማርካት ነው አይደል እንዴ? ኢየሱስን ብንጠጣው ብንጠጣው እኮ በቃ አንጠግብም። እና እኔ አሁን እኔነቴን ለማብራራት የትም አልሄድም። ኢየሱሴ ግን በቃ ያቀኛል ማን እንደሆንኩ ምን እንደሆንኩ። እንዴ ምን ሆነሃል? ዕብራውያን ላይ እኮ የእግዚአብሔር ቃል ሕያውና የሚሰራ ነው ይላል እኮ። ምን ነው አንዳንድ ሰው ይመጣና እኮ እኔ ነኝ የምሰራ ይላል። ይመጣና አይሰራም፣ ሊሰራ አይችልም። By the way የእግዚአብሔር ቃል ነው የሚሰራ። አሳዳጅና ተሳዳቢ የነበረውን ጳውሎስ የሰራው እግዚአብሔር ነው አይደል? እና የእግዚአብሔር ቃል ሕያውና የሚሰራ ነው፣ በሁለት ወገን ከተሳለ ሰይፍ ይበልጣል፣ እጅግ የሰላ ነው ይል ቃል አለ። እና ልብንም ኩላሊቴንም የሚመረምር እሱ ብቻ ነው። እና ኢየሱስ በአጭር ቃል ለእኔ ማስረሻዬ ነው። ማን ያውቃል? ማስረሻዬ ብዬ ዘምሬ ልዘምር ይችላል።
ተባረክ። እኔ እንደዚህ ረዥም ውሃ ጠጣ። ውሃ ጥሩ ነው። እኔ እግዚአብሔር ይመስገን ውሃ አለኝ፣ ግን አልጠጣሁም እስካሁን አንተን እጠይቃለሁ ብዬ። እሺ፣ ቆንጆ ቆይታ እያደረግን ነው። ተወዳጁ ዘማሪ ይትባረክ። አሁን የምትገኘው ጅማ ነው፣ ቤት አይደለም ነው። እስቲ ወደኋላ ልመልስ። አገባህ፣ ከዛ ደግሞ እግዚአብሔር በልጅ ባረከ። እንዴት ነው እያቻቻልክ ያለው? አሁን ባለቤት ክፍለ ሀገር ስትሄድ ምናምን አንዳንድ ሚስቶች ያው ይወደዋል፣ ይናፍቋል። ከዛ 3 2 ቀን ካጠገቧ እንደምትረክ ስታስብ ቅድም እንዳልኩ ነው። አንዳንዶቹ እንቅፋት ይሆናል። የትም አትሄድም ማሬ፣ እዚህ ብቻዬን እኔ ቁጭ በይኝ ትላለች። ለዛ ነው አብዛኞቹ single ነትን የሚመርጡት። እና አንተ እንዴት ነው የምታቻችለው? እሷስ እንዴት understand ታደርግሃለች? 3 ቀን ክፍለ ሀገሯን ውጭ ስትሄድ፣ ውጭ ስታድር፣ ብቻዋን ቤት ውስጥ ከልጇ ጋር ጉድ ጉድ እያለች፣ ያው ሚስትህ ነች እና እንዴት ነው አገልግሎትንና ትዳርን እኝ ትላለች ስል guys እኝ የእሱን ባለቤት አይደለም ያልኩት። በብዛት አገልጋዮቹ single መሆን የሚፈልጉት እንደፈለጉ እንደ ነፃነት በመጀመሪያ single እያሉ እንደፈለጉ የተለያየ ቦታ ይጠራሉ፣ ይሄዳሉ፣ ያገለግሉ፣ ይጠራሉ። ልክ ሲያገቡ ግን ያ ነገር እንትና እንጋብዘው እንደ ሲባል እሱማ አሁን አግብቷል መምጣት አይችልም ክፍለ ሀገር የሚባልበት እንትን አለ። እና እንዴት ነው አንተ balance የምታደርጉ አገልግሎትንና አባትነትን ባልነትን?
እኔ ስለ ሚስቴ በጣም ብዙ ማውራት እችላለሁ፣ ግን የሚዲያ ሰው አይደለችም። ብዙ የሚዲያ ሰው አይደለችም። ቲክቶክ account አላት። ያው ከስንት አንዴ እየመጣች የሆነ መዝሙር duet አድርጋ ትወጣለች። እና ቅድም እንደው ልፈትናት ማማ እስኪ live እንግባስ እማ እኔ አለችኝ። እንዲህ ነው ያለችኝ ቃል በቃል። እና active አይደለችም። እና እንደው ጎበዝ ብትሆን የኔን ወደ ሚዲያ መምጣት ተጠቅማ ብዙ follower ልታፈራ ትችላለች። እና እኔ እንጃ፣ እኔ ስለ እሷ ይገርማል እንዳልክዬ፣ እኔ ባገባዋት በወሬ ነው ዱባይ የሄድኩት ለአንድ ወር። እና she's so በቃ smart, I have no word። ስለ እሷ ሳወራ በጣም አንዳንዴ እግዚአብሔር ስለሚወደኝ ነው እሷን የሰጠኝ። እሷን ባይሰጠኝ አይወደኝም ማለት አይደለም። ግን እግዚአብሔር አንዳንዴ እርፍ እንድትል፣ እኔ አንድ ቀን complain አቅርባብኝ አንድ ቀን፣ ይኸው 2 ዓመት ከ6 ከ7 ወራችን ነው። አንድ ቀን complain አቅርባብኝ አታውቅም። በልቧ ምንታስብ ምንታስብ ጌታ ነው የሚያውቀው። እኔ ሚስቴ ስለሆነች የልቧን detail አውቃለሁ ማለት አይደለም። የተገለጠችልኝን ያህል ነው ማውቃት። አሁን የሚስቴን የልቧን አውቃለሁ ቢል አንድ ባል መጥቶ እኔ ስቅበታለሁ። Sorry I'm to say this፣ የልቧን የሚያውቀው እግዚአብሔር ብቻ ነው። ግን ሳውዝ አፍሪካ ሄጄ 4 ወር ስቆይ አንድ ነገር እንዴ፣ አሁን እኔ 4 ወር ስቆይ ገና በሄድኩኝ በወሩ የምትመጣ ከሆነ አሁኑ ተነስተና ብትለኝ አይ አልገባህም፣ ቀጥ ብዬ ትኬትና አስተካክዬ ነው የምመጣው። እሷን አስከፍቼ የማገለግለው ምንም አይነት ደህና አገልግሎት የለማ እና አልተለመደም። ይሄ በፕሮቴስታንቱ ዓለም ላይ ሚስትን ማሞገስ። እኔ አሁን post አደርጋለሁ አንዳንዴ wife ን። ባለፈው birthday ሆኖ post አድርጌ ነበር። አንዴ ምን ብዬ post አደረኩ? ያየሽ ሁሉ ይውደድሽ ተብለሽ የተመረቅሽ ያህል እስኪመስለኝ ድረስ አንቺ ባትኖሪ አገልግሎቴ ይህን ያህል እንኳን አንዳንዴ የሆን ነገር ስስት አባ እንዲህ ማለት አልነበረብም ቅድም ትለኛለች። ይቺን አማርኛ እንዳትደግማት እሺ። እኔ ብቻ ነኝ እኮ የምረዳህ፣ የንግግርህን እንትን እኔ ብቻ ነኝ የምረዳ፣ ብዙ አይረዳም። እኔ አገልግዬ አገልግዬ ቤቴ እኮ ነው የምገባው። እንዴ እኔ ለማንም አለመች፣ ለጌታዬና ለሚስቴ ከተመቸው I don't care፣ እኔ አይመለከተኝም። እውነቱን ነው የምነግርህ። ምክንያቱም ኢትዮጵያ ውስጥ ስንት ሚሊዮን ፕሮቴስታንት እንዳለ በ data statement ባላቅም ያን ሁሉ ሚሊዮን አስደስታለሁ ማለት አልችልም። ምክንያቱም የሚሳደብ ማህበረሰብ ነው ያለው። በጣም የሚሳደብ፣ እቤትህን የሚኖር ይመስል የሚሳደብ ማህበረሰብ ነው እና ባጠፋ ምን ብል ይገርምሃል እንዳልክ እኔን guide የምታደርግበት መንገድ፣ እኔ እርጉዝ ሆነ እንዳልክ እርጉዝ መሆኑን ያወቅኩት ሳውዝ አፍሪካ መጥቼ በሁለተኛው ዙር ስመለስ የአንድ ወር እርጉዝ መሆኑን ያወቅኩት ሳውዝ አፍሪካ ሆኜ ነው። 3 ወር እርጉዝ ሆና አንድ ቀን አመመኝ ብላ አታውቅም። ለካ እያመማት ነበር እና እንደምጨነቅ ታውቃለች። እና በአራተኛ ወር ስመጣ በጣም እያመማት ነው። እንዴ ማማ እንዴት አልነገርሽኝ? እኔ ብነግርህ እኮ ትጨነቃለህ። አገልግሎት ነው abuse የማደርግብህ። I know የ3 ወሯ time በጣም painful ናት። አብራኝ የነበረች ጓደኛዬ ታውቃለች። ግን ብነግርህ ለአንተ አንተን ማስጨነቅ አገልግሎትን እንትን ማለት እና ብትለኝ በዛ ሰዓት እያመመኝ ነው አልቻልኩም፣ ሰው ያስፈልገኝም እና ብትለኝ ሄዳለሁ። ምክንያቱም መጀመሪያ ለቤቴ ነው ቅድሚያ የምሰጠው። እና አንድ ቀን ይኸው complain አድርጋ እኔ አሁን ለምሳሌ ከሳውዝ አፍሪካ ማክሰኞ ነው የመጣሁት። ዓርብ የት ነኝ? እዚሁ ነኝ፣ ጅማ ነኝ። ስራዬ ነው፣ አገልግሎት ስራዬ ነው። እና ሰኞ ገብቼ ሰኞ ጄፒኤስ አገለግልና ማክሰኞን አርፌ ሮብና ሐሙስ ዓርብ ወደ ሐዋሳ እሄዳለሁ። Life ኣችን ነው። ይሄን አምናበት ነው የገባችሁ። አምናበት complain ላታደርግ ነው የገባችሁ። እኔም ደግሞ ቤቴን treat ማደርግበት የራሴ መንገድ አለኝ። አንዴ ዱባይ ይዣት ሄጄ ነበር እና ዱባይ ይዣት ስሄድ ገንዘብ ሞልቶኝ ተርፎኝ አይደለም። ከሳውዝ አፍሪካ ስመጣ bless ሊያደርጉኝ አገልጋዮች ነበሩ፣ ምዕመን ነበሩ። እሷን ገንዘብ አጠራቀምኩና አሁን ሚስቴን ማስደሰት አለብኝ፣ ሚስቴ ደስ ሲላት ነው ቤቴ ደስ የሚለው ብዬ ትኬቴን ቆርጬ ዱባይ ይዣት ሄድኩ። በቃ enjoy ማድረግ አለባት ብዬ አስቤ ማለት ነው። እንዴ ለእንደዚህ አይነት ሴት ሲያንሳት እኮ ነው። የሚያውቋት ያውቋታል። እና እግዜርም አውቆ ድሬዳዋ ያደገች ልጅ ላይ ወስዶ ጥሎኛል። ያው መጀመሪያ ማረፊያን ማሳመር ጥሩ ነው እና እግዚአብሔር ይመስገን። እግዚአብሔር ቆንጅዬ ልጅ በእሷ የወጣች ቆንጅዬ ልጅ ጌታ ሰጥቶኛል። አሁን 6 7 ወር ሊሞላት ነው። እንዴት እንደምታሳሳኝ ልነግርህ አልችልም። ናፈቀችን ብዬ አገልግሎት ጥዬ ልሄድ አልችልም። አገልግሎት ነው። አሁን በጣም የምታጓጓበት time ላይ እየመጣች እየመጣች ያለችበት እንትን ላይ ነው እና በቃ wife ትልክልኛለች፣ አባ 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 ስትል የሆነ ቪዲዮ ቀርጻ ትልክልኛለች። እና እንዴ አባ ነፍስ ነው እኮ የሰጠኝ ጌታ። ሰው አምኖ እኮ 100,000 አይሰጥህም። አምኖ እኮ 1 ሚሊዮን አይሰጥህም። እግዚአብሔር አምኖ ነው ልጅ የሰጠኝ አምኖኝ። ለዚህ ነው ማንም አይመንህ ከፈለገ እግዚአብሔር ካመነህ በቂ ነው። By the way እሱ ያሳምንልሃል፣ ችግር የለውም እሱ ያሳምንልሃል። እና አገልግሎት አበዛለሁ ማለት ደግሞ ቤቴን protect አላደርግም ማለት አይደለም። እና እንዲረዱ የምፈልገው በጣም ቤቴን protect አደርጋለሁ። ከሳምንት ውስጥ ባለችኝ በ2 በ3 ቀን ውስጥ ቤቴ ነው ማሳለፈው። ቡናዬን አስፈላለሁ፣ እጣኔን አስጨሳለሁ። ቁጭ ብዬ ጓደኞቼ ይመጣሉ።
Enjoy ያደርጋለሁ። Life ኤ እንደዚህ ነው እንግዲህ።
ተባረክ። አንተ በጣም ስለ ሚስት እንደዚህ ስታብራራ ስሰማ አግባ የሚሉ ሰዎች አሉ። እኔ አሁን እንደዚህ አይነት ምክር የምትመክሩኝ እህቶች አንተ ጴንጤ እንደሆናችሁ ወዲያው ነው ያገባችሁት። ግለቱን የተቀበላችኋትን ያችን ደስ የምትል ስሜት ላጣጥምበት እና እኔ በጣም አሁን የሚገርም መንፈሳዊ እንትን ውስጥ ነው ያለሁት። የሚገርም እኔ በቃ ኢየሱስ ይትባረክን ባርኩት፣ ይትባረክን ባርኩት። እና እኔ አግባ የምትሉ ሰዎች አላችሁ፣ ጥሩ ነው። ግን አሁን ከመንፈስ ቅዱስ ጋር ከባድ ህብረት ላይ ነው ያለሁት። ጌታ ይባርከኝ። በእውነት በጣም ደስ የሚል ደስ የሚል እንትን ላይ ነው ያለሁት እና እችን እንትን እያልኳት ነው። ደግሞ መታችሁ ገና እንደገና መከራ ወደዚህ ወደ ስልክ አላነሳሽም ብዬ ልጨነቅ። እሺ እንቀጥላለን እንቀጥላለን። ጸጋ ይብዛልኝ። እኔ ራሱ ጌታ ይባርካችሁ። ይትባረክን ባርኩት። Copy link ኡን 10,000 ያስገቡልኝ። ይትቤን ባርኩት፣ በጣም ባርኩት። ቆንጆ ቆይታ እያደረግን ነው አይደለ? በጣም ደስ የሚል ቆይታ እያደረግን ነው እና ይትቤ አንድ ወሳኝና መሰረታዊ ጥያቄ ልጠይቅ። ይቅርታ መጠየቅ የምትፈልገው ሰው አለ? ተቋም፣ ድርጅት፣ company፣ አገልጋይ፣ የኢትዮጵያ ሕዝብ፣ ሴት፣ ወንድ፣ ፓስተር፣ ዘማሪ፣ ብቻ አሳዝኛለሁ፣ በሰውም በእግዚአብሔር ፊት ይቅርታ ማለት የምትፈልገው አለ? የባለፈውን case እንዳታነሳ፣ የአርባ ምንጩ እሱ አልቋል። እሱም ሌላ ቡካ እኔን እያለች ነው። ምንድን ነው ቡካ? ተወሷል። ይቅርታ መጠየቅ የምትፈልገው ሰው አለ?
እኔ እንጃ እንዳልክ ቀድመህ ብትጠይቀኝ ከልጅነት ጀምሮ ያሳዘንኳቸውን ሰዎች አስብ አሰላስል ነበርና አሁን ግን ማን አለ በህይወቴ ከባዱ season ይቅርታ የሚያስጠይቀው የአርባ ምንጭ case ነው። እሱ በህይወቴ የነበረ የተፈጠረው እሱ ነው እና ማን አለ? I don't know። እንደው ያስቀየምኳችሁ ካላችሁ እስኪ እዚህ comment ላይ እኔ አዝኜ ባለውና በሉኝና አዎ አንድ ሰው comment ላይ አንድ እንትን አስታውሰኝና የቆሼን ሰው ይለኛል። የተወለድኩበት ከተማ እንግዲህ እንዴት አድርጌ እንዳሳዘንኳቸው ባላውቅም አንዴ ጄፒኤስ እየዘመርኩኝ አስታውሳለሁና ጄፒኤስ እየዘመርኩ መሀል ላይ ነው፣ መሀል ላይ እየዘመርኩኝ እግዚአብሔር አመዳም ከሆነች ከተማን ያነሳኝ ምናምን ብዬ አወራውና እቺ አማርኛ ወደማይሆን ተረጎሙብኝና ድንገት ሀገር ሰላም ነው ብዬ ሲሄድ friends ጋር ሲሄድ እንዴ አንተ ምን ሆነ ነው ሀገርህን የምትሳደበው አሉኝ።
አረ እንደዚህ አይነት ነገርን እንዴት feel እንደማድረግ ላይ አንተ አሁን በሰዓቱ ያልክበትን እኔ እንኳን ዛሬ ተረድቻለሁ። ልትል የፈለግከውን መረዳት ቅድም ስትል የነበረው በጣም ከባድ ንግግር ነው ማለት ነው። እግዚአብሔር የሚረዳ ሰው ይስጥ። By the way በጣም ከባድ ነው። ምክንያቱም 130 ሚሊዮን ዥንጉርጉር ያለ መንገድ ላይ የምታገኘውን ህዝብ በደንብ ልንገር፣ መንገድ ላይ፣ ስራ ቦታ፣ church ውስጥ የምታገኘው ከ130 ሚሊዮኑ የሆነ ሚሊዮኑ ጴንጤ ነው። ከዛ ከሆነ ሚሊዮን ውስጥ በትዳሩ በሚስቱ ብስጭት ያለ፣ ጠዋት ሲወጣ ይህኝ ብሎ የወጣ፣ መንገድ ያስጨነቀው፣ ስራ ያስጨነቀው ብስጭት ያለ ብዙ አለ። በቃ ራሱን ከዛ በድንገት በዛ ንዴት ተባሮ ልክ live ሲገባ የአንተ ቪዲዮ ከዛ ከተማ ስትል ምን አባቱ ለምን መሰለህ፣ አንዳንዴ ሰውን መረዳት ጀመርኩ እኔ። ቀላል አለ። አሁን እኮ መንገድ ላይ ብቻውን የሚያወራ ሰው በዝቷል። ታውቃለህ፣ ክላክስ ስታደርግ እኮ ዜብራ ሰው እኮ ክላክስ አይሰማም። ሰው ዜብራ አይቶ አይሻገርም። መሀል መንገድ ላይ ቀለበት ይሻገራል። አትፍረድ ህዝቡ ላይ፣ ጌታ ነው የምልህ። ይሄ የሚስቅ ሁሉ ደስተኛ አይደለም። የለበሰ ሁሉ አምሮበት እንዳይመስል። ሱፍ የለበሰ በጣም በስነስርዓት ጥንቅቅ ያለ ሰው ካፌ ቁጭ ብለህ እኮ ይመጣል። እንዳልክ ሰላም እንዴ ቸግሮኛል ሲል ትደነግጣል። ለካ ሰው በቤቱ ብዙ ቁስል ይዟል። ብዙ ቁስል ይሄ የምታየው ሁሉ፣ ኢትዮጵያ ውስጥ የሚታየው ሁሉ፣ even ልዝናና ብሎ የሚወጣ ሁሉ የሆነ ቁስሉና የሆነ ህመሙን ለመሸፈን ነው። እና understand አድርግ። አሁን አንተ live ላይ፣ እኔ live ላይ የሚገባ ሰው አትፍረድ። ሚስቱ ድፍ ቅጠል አርጋው አረቄ የጠጣ live ላይ እኔ ጋ ይገባል። ሚስቱን የት አግኝቶ እኔን ፊት ለፊት አንተ ብሎ ይሞልጭ ምን አረኩት? በግል አልነካሁት፣ አላስቀየምኩት፣ ኑሮን አልነካው፣ ተከራዩ አደለው፣ ጎረቤቱ አደለው።
ከዛ ምን የት ሄዶ ይጩ እንደዚህ አይነት ሰው ፊልም አለ። ስራ አለቃው ያበሳጨው ድብልቅ ብሎ በአለቃው ተናዶ እየጠጣ ወይ እየቃመ እኔን ያያል። ልክ እኔን ሲያይ ተረገመ ብሎ ይጀምራል። አያቀኝም፣ አላውቀውም። እና አንዳንዴ understand ማድረግ ጥሩ ነው ብዬ አስብ። እኔ አሁን understand ማድረግበት ብዙ angle ነው እና እንደዛ ነው የማስበው። ከተማዋን አንተ ቆይ መሀል ላይ ነው የመጣልህ ሀሳቡ ለማለት የፈለግከውስ ምናልባት ለማለት የፈለግከውስ እግዚአብሔር already ከትቢያ አንስቶኛል ነው፣ ከአመድ አንስቶኛል ነው፣ ከሆነ መንደር አንስቶኝ ሰው አድርጎኛል ነው ለማለት የፈለግከው። Obviously ግልጽ ነው፣ ምንም ጥያቄ የለውም። ዛሬ እንኳን እኛ እንረዳለን። ከተማዋ ግን እንደዛ ነው። እስቲ ምን ለማለት እንዴት ነው ያልኩህ? ደግሜ ልሳቅ።
እንዴ እንደገና ልታስወራኝ ነው እንዴ? ድሮ ልጅ እያላችሁ እንግዲህ እዚህ live ላይ ያላችሁ የምታስታውሱ ይሆናል። አቧራ እንደዚህ እንዲህ የተሽከረከረ ቆሞ ሲሄድ እና ምላጭ ዘግባ ምናምን ምናምን ተብለን እናውቃለን። እኔ በጣም አነስ ያለች በበርበሬ ንግድ የምትታወቅ ቆሼ ማረቆ ወረዳ ተብላ የምትጠራ ነው ያደግኩት። አቧራ ናት። አዎ አቧራ ላይ የተንከባለልን ያደግነው። እኔ ከተማውን እንጂ ያልኩት ማህበረሰቡን አይደለም። እና ይሄ ነው ሰው church ውስጥ መጥቶ እንዴት ንግግርህን ሰው intentionally እኮ ለማውራት ከፈለክ mic ኡን እንደተቀበልኩ ታወራለህ እኮ intentionally። እንደምን ሆናል። እኔ እኮ የተወለድኩበት ከተማ ልጆች እኮ ጥሩ ጥሩ ቦታ ደርሰው የቆሼ ልጅ ነኝ ማለት እኮ ያፍሩ ነበረ እኮ። እኔ እኮ ኢቲቪ ለመጀመሪያ ጊዜ interview ተጠርቼ ኢቲቪ ላይ የሆነ ለበዓል ፕሮግራም interview ተጠርቼ ቆሼ የምትለዋን ከተማ ለመጥቀስ ዝዋይን ጠቀስኩኝ፣ ቡታጀራን ጠቀስኩና መሀል የምትገኝ ከተማ አልኩኝ። ያን ለመጥቀስ ነው። እና ያው ስላልተረዱኝ ነው። ግን ያወራሁት እየዘመርኩ ትዝ አለኝ። እግዚአብሔር ዳዊትን ከበግ እረኝነት እንዳነሳው እያወራው ነው። እግዚአብሔር በጣም ሰው ይወጣባታል ተብሎ ከማትታሰብ ከተማ፣ አመዳም ከሆነች ከተማ ነው ጌታ ያወጣኝ ብዬ ይሄን ያወራሁት። በቃ አለቀ። ሌላ ምንም ያልኩት ነገር የለም። እና in case እንደው አዝነው ከነበረ ያው በዚህ live ነገ record ተደርጎ እንደሚለቀቅ 100% እርግጠኛ ስለሆንኩ እኔ በጣም ነው የምወዳቸው። እግዚአብሔር እንደው financially ቢባርከኝ መጀመሪያ property እንዲኖር የምፈልገው እዛ ነው። መሬት ፎቅ ምናምን እንዲኖር የምፈልገው እዛ ከተማ ነው። እና እንደውም አናደውኝ እንዴ ስማ አንተ እኮ እዚህ ቁጭ ብለህ ቡና እየጠጣ የምታስበውን እኮ እኔ እኮ እግዚአብሔር ቢባርከኝ ለከተማዬ ምን እንደማድረግ አንዴ እኮ የሄጄ የከተማን አስተዳደር አውርቼ አውቃለሁ። ዝም ብዬ በእምነት ማደያ መክፈት ፈልጋለሁ ብዬ። እና እኔ ቆሼ ነው ተወልጄ ያደግኩት። በጣም ነው የምወዳት። እናቴም አባቴም እንዴት ሰው አንተ እናትና አባቱ በተቀመጡበት ከተማ ላይ ስለ ከተማ መጥፎ ነገር ያወራል? ያ እንዴት አያስቡ? እና እናቴም አባቴም እዛ
Feel አደርጋለሁ፣ እኔ እረዳለሁ እንደዚህ አይነት ነገር። እና አሁንም በጣም ደስ የሚል ጊዜ እያሳለፍን ነው የምንገኘው። ውስጥ የሚመላለስ መዝሙር አለ። አሁን እያወራኝ ወይ ደግሞ live ከገባ በኋላ ወይ ደግሞ ከ live በፊት ቀጠሮ እንዳለን አስበ እንደው እንዳልክ live ላይ ላሉ ክርስቲያኖች፣ በጌታ ለሆኑ እህት ወንድሞች ይህንን ብዘምር ምትለዋል?
ይህም ብዘምር ብዬ ማሰበው በጣም ወደው እንዳለ መዝሙር አለ። ያው በዚህ አጋጣሚ የሆነ ሰው mute አደረጋችሁ ለምንድን ነው መዝሙር ማትሰራው የሚል ሰው mute አድርገዋል። እና በዚህ አጋጣሚ የራሴ ዩቲዩብ አለኝ።
ቅድም መልሰሃል። ቅድም ስለመለስክ ድንገት ለሚመጣ ሰው ሁሉ ማስረዳት ስለማንችል ነው። ስለ ዩቲዩብህ፣ ስለ ቀጣይ እቅዶችና አጠቃላይ ስላለው ነገር ንገረን።
እና እቅዴ አልበም መስራት እቅድ አለኝ። መጽሐፍ ሲናገር በሰው ልብ ውስጥ ብዙ ሀሳብ አለ፣ የእግዚአብሔር ሀሳብ የሆነችው እሷ ግን ትጸናለች እንደሚለው መጽሐፍ ብዙ እንዳልክም ጋር ብዙ ሀሳብ አለ፣ እኔም ጋር ብዙ ሀሳብ አለ። አልበም የመስራት ፕላን አለኝ። ሌላው ደግሞ እንዲህ የተለያዩ ገጠር ከተሞች ላይ እንደው እዚህ live ላይ ያላችሁ እኔ vision አለኝ። ምን አይነት vision አለኝ መሰላችሁ? ክፍለ ሀገር ስሄድ የማያቸው ክፍተቶች አሉ። አንዳንድ ክፍለ ሀገር ገጠሮች ላይ በሆነ አገልጋይ መጠቀም እየፈለጉ ፋይናንስ የሌላቸው፣ የፋይናንስ እጥረት ያለባቸውን እንደነሱ አይነት ቦታዎች ላይ ኮንፈረንስ ማዘጋጀት እፈልጋለሁ። አሁን ግን ለዛ ገንዘብ አቅሙን 200 እና 300 ሺህ አውጥቼ እንትን ማድረግ የምችልበት አቅም ላይ አይደለም ያለሁት። እንደዚህ አይነት ልብ ያላችሁ ክፍለ ሀገር ኮንፈረንስ እንዲዘጋጅ የምትፈልጉ፣ የሆነ ሀገራችሁ ላይ የምትፈልጉ communicate ብታደርጉኝ፣ አብረን ፕሮግራም ብናደርግ፣ እኔ ነገሮችን ባመቻች፣ ቤተክርስቲያን መሪዎችን ባወራ። አንዳንድ ሰው ገንዘብ አለው፣ እንዴት መሄድ እንዳለበት ግን አያውቅም አይደል? እና ገንዘብ ያላችሁ፣ ገንዘባችሁ ወንጌል እንዲሰራ የምትፈልጉ፣ አንዳንድ ክፍለ ሀገሮች ላይ ተማሪዎች እንዲማሩ ደብተር መግዛት የምትፈልጉ እና እንደዚህ እንደዚህ አይነት ሀሳብ ያላችሁ፣ ፕሮግራም ማዘጋጀት የምትፈልጉ፣ በገንዘባችሁ ልትረዱ የምትፈልጉ አውሩኝ። እንደዚህ ፕሮግራሞች እናደርጋለን። ከዛ ደግሞ የራሴ መዝሙር ስሰራ የምለቅበት ዩቲዩብ፣ የራሴ ዩቲዩብ account አለኝ። Subscribe አድርጉ። 50,800 ምናምን subscriber ያለው subscribe አለኝ። ዩቲዩብ account አለኝ። Subscribe አድርጉ። እዛ ዩቲዩብ account ላይ ሶስት የራሴ መዝሙር ጭኛለሁ። የዛሬ 2 ዓመት ከምናምን፣ የዛሬ ዓመትና የዛሬ 4 ወር ብርቱ ዘመድ የሚለው። Thank you። በዚህ አጋጣሚ በ4 ወር ከምናምን ውስጥ 1 ሚሊዮን view አለው። የተባረካችሁበት እግዚአብሔር ይባርካችሁ። የተባረካችሁ ደግሞ ደግሜ እንድሰራ ጸልዩልኝ። በገንዘብ መደገፍ ማትችሉ ጸሎታችሁ ትልቅ ከገንዘብ በላይ እርዳታ ነው እና ጸልዩልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። Maybe ይሄ መጨረሻ እንትን ሊሆን ይችላል። በጣም መወዳት እናቴ ያለች ድርቤ ትባላለች። ድርቤ መቾ ትባላለች። በጣም የምትወደኝ፣ በጣም መወዳት፣ ስለ እኔ በጣም ብዙ ዋጋ የከፈለች፣ ስለ እኔ በሰዎች ዘንድ የተጠላች፣ ይሄ ልጅሽ ሁለተኛ ከልጆቻችን ጋር እንዳይጨመር የተባለች፣ ስለ እኔ ብዙ ዋጋ ከፍላ፣ ሰውነቷን በቃ ሰውነቷ ድቅቅ ብሎ፣ ጨጓራ በሽታ አልነበረባትም። ጨጓራ በሽተኛ ሆና ለእኔ ብላ ብዙ ነገር ያደረገች እናት አለች። እግዚአብሔር ይመስገን ያኔ አስቸጋሪ በነበርኩ ጊዜ በእኔ ጨጓራ በሽተኛ ብትሆንም አልሞተችም። ጌታ ይባረክ፣ አለች በህይወት። እና አንዳንዴ ጠላት ወደ ህይወታችሁ ሲመጣ ሊያሳጣችሁ የሚፈልገው ነገር አለ። በዛ ሰዓት ልትሞት የምትችልባችሁ ብዙ ጊዜ በእኔ ምክንያት ኤሌክትሪክ ልትይዝ ሄዳ ታውቃለች። በእኔ ምክንያት በቃ እኔ ጎረቤት ለእኔ ካለው image የተነሳ አጋጥማችሁ አያውቅም። ልጅ እያለሁ እኔ እንደ ቀድሞ ከትላንት ጓደኞቼ ጋር ልጫወት ስሄድ ሸሽተውኝ ያውቃሉ። እናቶቻችን ከይትባረክ ጋር አትጨመሩ ብለውናል ብለው ያውቃሉ። እና በዚህ ሁሉ ግን እናቴ ከኔ ጋር ነበረች፣ አባቴ ከኔ ጋር ነበረ። ለአባቴ ለጋሽ አሌክስ አሁን እንደ ጓደኛ ነው የምንቀላለደው የምንጫወተው። ቤት visit ላደርጋቸው በሚሄድበት ሰዓት በጣም በጣም ለእኔ እንደ ጓደኛዬም ነው። በጣም ቀልድ ይወዳል፣ ጨዋታ ይወዳል እና መጽሐፍ ቅዱስ ማንበብን የተማርኩት ከሱ ነው እና በጣም ነው የምወዳቸው። ያ በቃ የቆሼ ሰው ያውቃቸዋል፣ በጣም ያውቃቸዋል። እና በጣም ስነ ምግባር ጥሩ ስነ ምግባር ያላቸው family ያለኝ። በጣም አንድ ቀን እኔ father ይገርመኛል፣ በጣም ይገርመኛል ስለ father ሳስብና አንድ ቀን በሰው አዝኖ አያውቅም። አይወድም ማዘን፣ ይደብረዋል። በቃ መጫወት መሳቅ ነው የሚወደው እና እናቴ በጣም የተባረከች ናትና ይህን ያህል እነሱን thank you ማለት ፈልጋለሁ። ለዛሬ ወደዚች ምድር እንድመጣ ምክንያት ሆነውኛል። ሁሌ father ሲደውልልኝ የሚለው ነገር አለ። እግዚአብሔር ከፊትህ ይቅደም ይለኛል። እግዚአብሔር መድረክ ላይ ስትወጣ አብሮ ይቁም ይለኛል ሁሌ ሲደውልልኝ እና እንዲሁ ወፍ ዘራሽ አይደለሁም፣ ዝም ብዬ የበቀልኩ አይደለሁም። እናትና አባት አለኝ ለእኔ የተጉ። መቼም ማረሰው አንድ ነገር ልበላችሁ ስለ እናቴ ሳስብ ጸሎት ህብረት ሁሌ ትሄዳለች በሳምንት አንዴና ሁሌ ስትሄድ ግን እኔ መናኸሪያ ነኝ፣ እሷ ጸሎት ህብረት ላይ ባዶ ወንበር አስቀምጠው ይትባረክ እዚህ ጋር አለ ብለው ይጸልዩ ነበር ሁል ጊዜ እና ያ ጸሎትም ነው ዛሬ ያደረሰኝ። የሆነ ሰው comment ላይ ጎብኛቸው ይላል። እንድጎበኛቸው ደግሞ አካውንቴን አስቀምጥልሃለሁ፣ ገንዘብ ስጠኝ፣ ሄጄ እጎበኛቸዋለሁ። በሬ ምናምን እየጎተትኩ ሄጄ እጎበኛቸዋለሁ። ያው just ፈታ እንበል ብዬ ነው እና አንድ መዝሙር ዘምር ብለኸኛል። Maybe የቀረ ጥያቄ ካለ መጨረሻ ላይ ትጠይቀኛለህ። አንድ መዝሙር ዘምር ብለኸኛል መሰለኝ። ሰው ከሆነበት ከአስደንጋጭ ወሬ ወየው ከሚያሰኝ ከክፉ ፍሬ ላይ ሳልርበተበት ሳልል የት ልግባ ከዓይኔ ሳይወጣ የሐዘን እምባ ናይ ይቤዠኛል ያልኩት ይቤዠኛል፣ ያድነኛል ያልኩት ያድነኛል፣ ይቤዠኛል ያልኩት ይቤዠኛል፣ ያድነኛል ያልኩት ያድነኛል። ነፍሴ ማናለና የቱን ልመስጥል ድንገት ስታጣቸው ቃል የገቡላትን እጆቹን ዘርግቶ አቅፎ የተቀበላት በጣር በጭንቋ ቀን አላት የሚቤዣት፣ አላት የሚቤዣት። እተርፋለው አላልቅም አብሬ፣ የሚያድነኝ ገብቷል ከሰፈሬ፣ የሚያድነኝ ገብቷል ከመንደሬ። ለኃጢአተኛው የሚመጣው ዱላ የጻድቁን ቤት አይነካምና፣ የመንፈሱን ቤት አይነካምና። ሩትን ከተቤዣት ከቦዔዝ የሚበልጠው ለተሻለው ኪዳን ለእኔ ዋስ የሆነው ልቤን የጣልኩበት ጌታ በጭንቄ ደራሽ ነው የሚያስመካ። ልቤን የጣልኩበት ጌታ በጭንቄ ደራሽ ነው የሚያስመካ። ይቤዠኛል ያልኩት ይቤዠኛል፣ ያድነኛል ያልኩት ያድነኛል፣ ይቤዠኛል ያልኩት ይቤዠኛል፣ ያድነኛል ያልኩት ያድነኛል። ይቤዠናል ብለን ነበረ ተስፋ ያደረግነው፣ ለካስ የናዝሬቱ ኢየሱስ እንደዚህ አይነት አምላክ ነው። ስለምን እንደዚህ ትናገራላችሁ? ጌታችን ከሞት ተነስቶ ዛሬም እኮ አለ አብሯችሁ። የኤማሁስ መንገደኞች፣ የኢየሱስ ደቀ መዝሙሮች፣ ወደ ኢየሩሳሌም ተመለሱ፣ ከሞት ተነስቷል ንጉሡ። ጠውልጋችሁ ዝላችኋል፣ የምትሉትን አታውቁ። ስንፍናና ዝንጉነትን ለምን ከእናንተ አታርቁ? ጌታችን አይጨክንም፣ ይራራላችኋል። እሱ ሰብሯችኋልና እሱ ራሱ ይጠግናችኋል። የኤማሁስ መንገደኞች፣ የጌታ ደቀ መዝሙሮች፣ ወደ ኢየሩሳሌም ተመለሱ፣ ከሞት ተነስቷል ንጉሡ።
ተባረክ። በጣም በጣም የተወደድክ ወንድማችን ይትባረክ። በጣም ደስ ብሎኛል ስለነበረን ቆንጆ ቆይታ፣ እንደገና ደግሞ እግዚአብሔርም ስለሰጠን ድንቅ ጊዜ በጣም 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 ደስ ብሎኛል። እንግዲህ ለ2 ሰዓታት አብረን ቆይተናል። አጠቃላይ የኔና ያንተን ቆይታ 19,720 ሰዎች አይተውታል። በጣም ደስ የሚል ጊዜ ነበረን። አጠቃላይ experience ን እንደገና ደግሞ ጌታ ያነሳበትን አንተን የመረጠበትን መንገድ ለመንግስቱ ስራ የጠራበትን መንገድ የገለጽክበት መንገድ በጣም ደስ የሚል ነው። በጣም በቆይታችን መሀል የልብህን ቅንነት አይቻለሁ። በጣም ንጹህ ንጹህ፣ በቃ ዝም ብሎ በጣም ክፍት የሆነ ልብ ነው ያለህ እና ምንም የ calculation ሰው አይደለህም። ስታወራ ነገሮችን ይህን ብለህ ይህን እና ብለህ የምታወራ አይነት ሰው አይደለህም እና በጣም ነው የገረመኝ። እኔ ሰዎችን እንደዚህ አውቃለሁ፣ ሚዲያ ላይ በጣም ስለቆየው የድራማ ሰዎችን እንደዚህ አይቼ ይለያሉ እና ብዙ ጊዜ የሚያለቅስ ሰውንም አላምንም። አሁን ሚዲያ ላይ መጥቶ ምናምን እንትን ነው እና እግዚአብሔር ይባርክ፣ ዘመን በጌታ ቤት ይለቅ። አሁንም ደግሞ በአልበም እንደምትባረከን ተስፋ አደርጋለሁ። ይትባረክን ባርኩት። እዚህ ያላችሁ ቅዱሳን በፈለጋችሁት መንገድ ባርኩት። ተባረክ ማለት ትችላላችሁ። እንደገና በሌላ መንገድ ባረክ ትችላላችሁ። ስለ ባለቤት ያወራው፣ ስለ ልጅህም ያወራው ነገር እጅግ በጣም ደስ የሚል ነው። አሁን ደግሞ ጅማ አገልግሎት ላይ ነው የምትገኘው እና ያለህን ጊዜ አጣበህ ነው የተገኘልኝ። ምክንያቱም ነገ አገልግሎት አለ ጠዋት፣ እሑድ እንደመሆኑ መጠን። ሌላው አንዴ ነው የደወልኩልና እንደዚህ እንደዚህ በዚህ ቀን ነው ያልኩ። ምንም የተዘጋጀ ነው የተነጋገርነውም ነገር የለም እና random ጥያቄ ነው የጠየቅኩ። Randomly አንተም በጣም ከልብ ንጽህና ነው ይህንን የመለስክልን እና በጣም ደስ ብሎኛል። ሌላው በጣም ያስገረምከኝ ትህትና በጣም አይቼብሃለሁ። ለሌሎች አገልጋዮች ያለን respect አይቻለሁ። ከዚህ በኋላ ቤተክርስቲያንን በጣም በቅንነት ማገልገል እንደምትፈልግ ነግረህናል። ካነሳው ሀሳብ በጣም የገረመኝ እናንተ አለው በሉ እንጂ እኔ የትም አጥቢያ የትም ገጠር ሄጄ ለማገልገል፣ በተለይ ገጠሩ ላይ በጣም focus አድርገህ ስታወራ ነበርና መሆንም ያለበት ያ ነው። አገልግሎትና ወንጌል አዲስ አበባ ላይ ብቻ ያለ እስኪመስል ድረስ ነው አገልጋዩ እንትን እያለ ያለው እና ወደ ገጠር ከአዲስ አበባ 500፣ 600፣ 700 ኪሎ ሜትር ሂድ ብትለው መጀመሪያ የሚጠይቀው plane airport አለ ነው የሚለው እና እንደዚህ አይነት ነገሮች ሳይሆን እግዚአብሔር የቀባ ገጠር ውስጥም ላለው እና ስትናገር በጣም ደስ ያለኝ የትኛውም ገጠር ላይ ለማገልገል ዝግጁ ነኝ። እናንተ በጉልበታችሁ በገንዘባችሁ ማገዝ የምትፈልጉ ሰዎች ካላችሁ እኔ አለው በአገልግሎቴ ብላል። ይሄ በጣም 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 ደስ ብሎኛል። በመጨረሻ ከይትባረክ አለሙ ጋር የነበረን ቆይታ ይህን ይመስላል። ቆይታችን እንዴት ነበር? ምን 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 feel አደረግ? አሁን ዝም ብለህ አትውጣ። ሰው ቤት ገብተህ ዝም ብለህ አይወጣም። እኔ ቴሌቪዥን ላይ የምታይ ሰው ምናምን አለ እና እንዴት ነበር ቆይታችን? እስቲ።
ስለ ቆይታችን ከማውራት በፊት አንድ የረሳሁት ነገር ምንድን ነው? የ wife family ዎችን thank you ማለት ፈልጋለሁ። እንደዚች አሪፍ የሆነች ልጅ በጣም ምግባረ ሰናይ ነው የሚባለው ወይስ?
እኔ እንጃ፣ አማርኛ ሁለተኛ ቋንቋ ማን ነው? ምግባረ ሰናይ ድርጅት ነው የሚባለው ብዙ ጊዜ ድርጅት ጋር የተያያዘ ነው እና ምግባረ ሰናይ ማለት በጎ አድራጎት ማለት ነው።
ነው
ምናልባት ጸባየ ሰናይ፣ ጸባየ ሰናይ።
ጸባየ ሰናይ እና ጸባይ አተ ጸባየ ሰናይ።
ነው። አይ፣ አጠቃቀሙ ሌላ ቦታ ይዋል እንጂ ሰናይ ጸባይ ያላት ይባላል። እንደዚህ መሸማቀቅ የለብንም። ቋንቋ የሁላችን ነው።
እና በጣም በጣም እኔ እንጃ የቀረባት ያውቃታል። እና በጣም በቃ ስርዓት ያላት ልጅ ናት። ብዙ ጊዜ ድሬዳዋ ልጅ ሲባል በጣም ጮክ ብላ የምታወራ ምናምን ምናምን ነው የሚታወቀው እና አይደሉም የድሬዳዋ ልጆች እንደዛ ያልሆኑ እኔ ብዙ አውቃለሁ። በጣም ብዙ ጌታን የሚወዱ። እኔ አሁን በጣም እዛ ድሬዳዋ ላይ ኢማኑኤል ህብረት የሚባል አለ። በጣም በወንጌል የተቀጣጠለ ነቢይ ጥሌ ብትጠይቀው ይነግርሃል። ብዙ ጊዜ ሄዶ አገልግሏቸዋል። እና በጣም የተባረከ በወንጌል ስርጭት ይታወቃሉ። ህብረት አላቸው እና እዛ ህብረት ውስጥ ነበረች እና እኔ ጠየቅኩ። ገና እሷን ከመጥበሴ በፊት ጠየቅኩ ስለሷ። ሙሉ ከተማ ተሳስቶ